ጠዋቱን የሀገሬን ነገር ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ፣ የመጪውንማ አየዋለሁ ባይኔ፣ አየዋለሁ ባይኔ። እንግዲህ ሁላችንም ለማየት ያብቃን። የኢትዮጵያን ትንሣኤ፣ የኢትዮጵያን ብልጽግና ለማየት ያብቃን። መልካም በዓል፣ መልካም ጊዜ። ሀቅና ሳቅ ቤተሰቦች አብረን እንጫወታለን። ስለ ሀገራችን ኢትዮጵያ ብዙ ሙዚቃዎችን አብረን እንጫወታለን። ቀጥላለን እንግዲህ። እስቲ እጃችሁ የት አለ? እምዬ ኢትዮጵያ ይመልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ላይ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ላይ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። እንዴት ነው ስለ ኢትዮጵያ? ቸብ የመስቀል አካሌ ጉያሽ አደረጀው፣ የእናትነት ጣዕምሽ ውለታሽ አበጀው፣ ከማጀትሽ ወተት ከጤፍሽ እንጀራ፣ ከማር ከወለላሽ ከፍቅርሽ ሸንኮራን፣ ብድር አለብኝ ልክፈልና ልስራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። አውድማው ጎተራው በቸሬድ፣ ጋራው ሸንተረርሽ በቸሬድ፣ ወንዝና ፏፏቴሽ በቸሬድ፣ ቀዬው መንደርን በቸሬድ። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር፣ በቸሪደር ዙሪያው በቸሪደር ያደግኩበት መንደር። እንዴት ነው? ጀንበር ሳለች ሩጥ፣ እናት ሳለች አጊጥ፣ በእናት አትበለጥ፣ በአገር ተደሰት። ያለ እናት የበሉት ያለ አጋር የጠጡት ጠብ አይልም ካንጀት፣ አይሆንም ሰውነት። እስቲ አንድ ላይ። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ሀገራችንን ይመሰላል እንዴ? ሁሉም ነገር በሀገር አይደል? ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው አናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ፣ ያልከፈልኩት የቀረብኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬን፣ ወገኔን አልረሳም ወገኔን፣ ክብሬና ስሜን የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የታላችሁ? አትታዩ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስኪ ሰብሰብ ብለን በፍቅር እናውጋ። በአሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። ሁሉም ሰው ይሰንቅ አዲስ ብሩህ ተስፋን። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። በሀገራችን በቀያችን ሰላም ጤና ለሁላችን፣ ረሃብ ይጥፋ ከሀገራችን፣ ሰላም ይሁን መንደራችን፣ ሰላም ጤና ለሀገራችን፣ ጥጋብ ይሁን መንደራችን፣ ረሃብ ይጥፋ ከሀገራችን፣ ጥጋብ ይሁን ለሁላችን፣ ሰላም ጤና ለሀገራችን፣ ፍቅር ይስጠን ለሁላችን። ለሁላችንም ፍቅር ይስጠን። ሀቅና ቤተሰቦች ታምራላችሁ።
የዓመት በዓል አይመስልም ነገር እየውና ሞቅ ሞቅ አላረጋችሁትም። ዘምዘምን ብቻ በጣም ነው ለዘምዘም ዘምዘምዬ። ወዳጆች፣ ወደ እናንተ እየመጣ ያለች የቁልፍ መያዣ አለችና እሷን ያዟት እስቲ፣ ጥሩ ቦታ እንድታስቀምጧት እናሳስባለን ከሰላምታ ጋር። ሀቅና ሳቅን የምታስታውሳችሁ ናት። እችን ዕለት የምታስታውሳችሁ ናት። በነገራችን ላይ እንግዲህ ሚዲያችን ከዩቲዩብ ቻናልነትም በተጨማሪ ከፍ ለማለት እየሞከርን ነው። ወዳጆቻችን አብረውን ያሉ በርካቶች ናቸው፣ እንደ ቀደም ሲል እንደነገርኳችሁና እናንተን ይዘን ወደ ቴሌቪዥን ለማደግ ጥረት እያደረግን ነው። ወደ ቴሌቪዥን ብቻችንን አይደለም። እዚህ ጋር በነገራችን ላይ ሀሳብ ሜዳ ይታያችኋል። እዛ ጋር ሸፈን ያለው እንዳይታይ ነበረ፣ ግን እዚህ ያለ ዮሐንስ ዮኒ በጣም እናመሰግና አብረን ስላለ እነሱን ይዘን እና አዲስ ምንጭን ይዘን ሁላችንም አንድ ላይ ወደ ቴሌቪዥን ለመውጣት እንመኛለን። ወዳጆች፣ ቀጥሎ የኬክ ቆረሳ እናደርጋለን። አንድ እህታችን ዛሬ ልደቷ ነው። ከሀቅና ሳቅ የጀርባ አጥንቶች መካከል እህታችን ስምረት ልደቷ ነው። እንኳን አደረሰሽ እንላታለን። በጣም ጥሩ ቀን የተወለድሽው ስምረታችን የጳጉሜ ልጅ ናትና የአዲስ ዓመት ዋዜማ ላይ የተወለደች ናት። ኬክ ቆረሳ እናደርጋለን። ኬክ ቆረሳውን ማን ነው የሚቆርስልን የሚለው እንደ suspense ይቀመጥና እኔ ከዛ በፊት ግን ከኬክ ቆረሳው በፊት ሁለት ሰዎችን በጣም አላቅም፣ ሌሎቻችሁን በደንብ እንትን ስላልኩኝ ነውና ሁለት ሰዎችን ማመስገን ፈልጋለሁ። ቆይ እናቴ አጣይጡ አንድ ጊዜ አፈርሶን በይልኝ። አንድ እናታችን ከየት እንደመጡ ታውቃላችሁ? ጸጥታውን በጣም ወድጄዋለሁ። ከየት መጡ መሰላችሁ? ልጠይቃቸው ራሳቸውን እጅ ያፍሩ ከሆነም አላቅም፣ እንደው ራሳቸውን ልጠይቃቸው። በጣም ነው የተገረምኩትና ከየት መጡ የሚለውን እስቲ እንስማ፣ እንተዋወቃቸው። እናቴ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እስቲ እንተዋወቅ ስምዎን መጀመሪያ።
ሶፊያ እባላለሁ። ሶፊያ ሳለህ።
ሶፊያ ሳለ። እስቲ እንኳን ደህና መጡ በሏቸው መጀመሪያ። ይሄ ድምፅ ምን ያህል እንደሚያንስ የምታውቁት ከየት እንደመጡ ስታውቁ ነው። ከየት መጡ እናቴ?
የመጣሁት ከባቲ 400 ኪሎ ሜትር።
ለዚህ ዝግጅት ሲሉ ነው እዚህ የመጡት?
ለዚሁ ዝግጅት በቴሌግራም group ስከታተል ነበር። የመምጫህን ቀን ቆጥሬ ትናንት አዲስ አበባ ገባሁ። ዛሬ ቤተሰቦቼ ጋር ለመገናኘት በቅቻለሁ።
በጣም ደስ ብሎኛል።
ደስ ብሎኛል። ኑሩልኝ፣ ክበሩልኝ፣ ኑሩልኝ።
ሀቅና ሳቅን ይከታተላሉ ባቲ ላይ?
ሁሌ ሁሌ ማህበራዊ ይከታተላሉ እስከ ጧት አምሽተህም ብትገባ። የእውነት አገር ወዳድ ስለሆንክ አገር ወዳድ ሁሉ ነው የተሰበሰበው። የእውነት ይሄ የሚታለፍ ፕሮግራም አይደለም። የእውነት እወዳችኋለሁ። ኑሩልኝ።
በጣም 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 አክብሩልኝ እናቴ፣ በጣም አመስግኑልኝ። የቁልፍ መያዣዋ የታለች? ራሴ ነው የምሰጣቸው። የቁልፍ መያዣዋን ኧረ አምጡልኝ፣ ኧረ አምጡልኝ። የቁልፍ መያዣዋ የታለች? ይኸው እሺ፣ የቁልፍ መያዣ እሰጣቸዋለሁኝ። ከእንደገና ሌላ ደግሞ መጽሐፍም ይገባቸዋል እናታችን።
ጋሽ ወንድሙ ኢብሳ በጣም እወዳቸዋለሁ። አንድ ኢብሳ።
የጋሽ ወንድሙ ኢብሳ አንድ መጽሐፍ ይሰጣቸዋል። ይሄው በእሳት የተፈተነ ወርቅ።
አመሰግናለሁ። በጣም።
በጣም ጥሩ። ጋሽ ወንድሙ ኢብሳ ራሱ ይሰጧቸዋል ፈርመው ለእኒ እናታችን ጋሽ ወንድሙ ኢብሳ ፈርመው መጽሐፍ ይሰጡልናል። መጠባበቂያ የያዙት መጽሐፍ ይሰጡልናል። ጋሽ ወንድሙ ራሱ ያስረክቡልኝ። እግዚአብሔር ያክብርልኝ። ይመጣሉ፣ ይመጣሉ፣ መጽሐፉን ይዘው ይመጣሉ። በእውነት በጣም ነው ደስ ያለኝ። ሌላም ሰው አሉ እንደዚህና እርግጥ ነው የተለያያችሁ ወዳጆች ከተለያየ ቦታ ነው የመጣችሁት። አንድ ወዳጄ ከቤ ጎምላሌ ያለህ እንዴ? እስካሁን ሰላም አላልከኝም። በነገራችን ላይ እስቲ በስውር የሚከታተሉን እኮ አሉ። በነገራችን ላይ እና ከቤ ጎምላሌ መሀላችን እንዳላቃለሁ። እችን ቀን ቆጥረው የመጡ በርካታ ወዳጆች አሉ። ጋሽ ወንድሙ በጣም አመሰግናለሁ።
ሶፊያ ሳልህ። ሳልህ፣ አዎ። ሳልህ፣ አዎ። ሶፊያ መሐመድ ሳልህ፣ ችግር የለም። ሳልህ group ላይ እነሱ በጣም ሀቀኛ ሰው ነው። እድሜና ጸጋ ይስጥልኝ።
ምን ተሰማው? ደስ አሉት? ጋሽ ወንድሙን አገኙ?
እ?
ጋሽ ወንድሙን ይከታተሏቸዋል፣ ያውቋቸዋል።
በጣም ሀቀኛ የእውነት ኢትዮጵያዊ ምንም ሸክ የሌለው የእውነት እድሜ ጸጋ ይስጥልኝ ያኖርልኝ። እሺ አመሰግናለሁ።
ስባቸው።
እሺ አመሰግናለሁኝ። እድሜ ይስጥልኝ፣ ኑሩልኝ።
ጋሽ ወንድሙ እሺ፣ ጋሽ ወንድሙን አክብሩልኝ።
ትሰጠኛለህ።
በጣም ነው የማመሰግነው። እግዚአብሔር አክብርልኝ። እንዲሁም ሌላ ሰው ማመስገን ፈልጋለሁ። በጣም በሌሊት በሌሊት አንዳንድ ወዳጆች እዚቹ ቀርቦ ነው ያረፈዱ አሉ። ምን ለማለት ፈልገህ ነው ሀብታሙ የምታየኝ? አንተን አላልኩኝም እኔ። ጋሽ ተስፋዬ እስቲ እንተዋወቃቸው። ጋሽ ተስፋዬ እንኳን ደህና መጡ።
እንኳን ደህና ጠበቁኝ።
እስቲ እርስዎ ደግሞ እስቲ መጀመሪያ እንተዋወቆት፣ ማንኖትና ከየት መጡ ንገሩኝ።
ሀምቢሳ ውላና እባላለሁ። ከአዳማ ነው።
አብዲሳ። እሺ።
ከአዳማ ነው የመጣሁት።
ዛሬ ነው የመጡት ጋሽ አብዲሳ?
ዛሬ ነው፣ ዛሬ ጠዋት ነው የመጣሁት እና ፕሮግራማቸውን ስለሚከታተሉ እና በቃ መገኘት አለብኝ ብዬ በጠዋት ተነስቼ ልመጣ ችያለሁ።
አታደንቁልኝም? ከአዳማ በጠዋት ለዚህ ፕሮግራም ሲሉ ነው የመጡት። ሁላችሁም እንደዚሁ እንደመጣችሁ አውቃለሁ። እውነቱን ለመናገር ጋሽ አብዲሳ ግን በጣም በጠዋት በቃ እዚህ ነው የተገኙ በሰዓታቸው ከሰዓትም በፊትና በጣም ለማመስገን ስለፈለግኩኝ ነው። ሁለቱን አመሰግናለሁ። ሁላችሁንም አመሰግናለሁኝ። ቀጥሎ የምናልፈው ወደ ኬክ ቆረሳችን ነው። እንዳልኳችሁ ወደ ውይይታችን እንሄዳለን። በጣም ይቅርታ ሰዓት እንዳልወስድባችሁ። ኬክ ቆረሳ የምናደርገው አንድም ይሄን ኬኩንም ስፖንሰር ያደረገችን እህታችን ስምረት ናት። ስምረት ዛሬ ልደቷ ነው። ቴሌግራም ላይ እየተከታተሉ ነው። ሁልጊዜም ከሀቅና ሳቅ ቤተሰቦች ውስጥ ልደት ሲኖር ሰዎች ሰብሰብ ብለው ያከብራሉና ያ ዛሬ ስለዋለ ሀቅና ሳቅ ዝግጅት ላይ በአዲስ ዓመት የበዓል ልዩ ዝግጅት ላይ ለምን ኬክ አይቆረስም ብላ ኬኩን ስፖንሰር አድርጋናለች። ምሳ እስኪደርስ መዳረሻ ይሆናል።
አውቃለሁ በጣም ፋራ እንደሆንባችሁ። ምሳ ተበልቶ ነው ኬክ የሚበላው ወይስ ምንድን ነው እንደምትል፣ ይሄ ሰውዬ ከእንግሊዝ ነው የመጣው ወይስ ደግሞ እንዳትሉ፣ ለምክንያት ነው እሱ። ዳቦ አለን፣ ኬክ አለን። ኬኩን የሚቆርሱልን ዶክተር አረጋዊ በርሄና ፕሮፌሰር አረጋወይን ናቸው። በጋራ ሆነው ይቆርሱልናልና ስምረት በጣም እድለኛ ነሽ፣ እንኳን ተወለድሽ እንልሻለን። እባካችሁ ወደ መድረኩ ሸኙልኝ። በጣም አመሰግናለሁ። እናመሰግናለን ጋሽ አረጋዊ።
የፋሲልም ነው ነገ።
ይሄ ልደት በነገራችን ላይ ለየት የሚያደርገው ዶክተር አረጋዊን የሚያመጣ ናቸው። ፋሲል አረዶ ዛሬ እሱም ልደቱ እንደሆነ ታውቋል። አረ እንኳን አደረሳችሁ በሏቸው። እስቲ አጨብጭቡላቸው። ፋሲል የሀቅና ሳቅ የጀርባ አጥንቶች ናቸው እነዚህ ሰዎች። በጣም እናመሰግናለን፣ እናመሰግናለን። ልትቆርሱልን ትችላላችሁ። እግዚአብሔር ያክብርልን። በጣም እድለኛ ባለ ልደት ናችሁ። እንኳን አደረሳችሁ ለአዲስ ዓመትም ለዚህ ልደትም። በጣም እናመሰግናለን። በጣም እናመሰግናለን። እግዚአብሔር ያክብርልን። ዶክተር በጣም ነው የማመሰግነው። ፕሮፍ በጣም ነው የማመሰግነው። በጣም ነው የማመሰግነው። ሁለቱንም ባለ ልደቶች እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ኬኩን የቆረሱልንንም የክብር እንግዶቻችንን በጣም ነው የምናመሰግነው። ኬክ ብቻ ደግሞ አይደለም ያለን ዛሬ ደግሞ ሮዚ አዲስ ደግሞ ምንድን ነው ኬክ ብቻ፣ ልደትማ በዳቦም ጭምር ነው መከበር ያለበት። አዲስ ዓመት አይደለ እንዴ ዳቦ ያስፈልጋል ብላ ዳቦ ስፖንሰር አድርጋናለች። ይህን ዳቦ ደግሞ እዚህ ጋር ይታያችኋል። ግሩም ዳቦ፣ ድፎ ዳቦ፣ በኮባ የተሰራ ዳቦ ወዳጆች፣ አረ ለዳቦ ጋሽ ወንድሙ ይህንን ዳቦ ይባርኩና ይቆርሱልናል። ጋሽ ወንድሙን ወደ መድረኩ አመስግኑልኝ። ጋሽ ወንድሙ አመሰግናለሁ። ሁለቱም ይሰራ ጨረቃ ጋሽ ወንድሙ፣ ጋሽ ወንድሙ። እችኛዋ ጨዋታ ምን ያህል እንትን እንደሆነች አላውቅም፣ ግን ያው ጨዋታ በዓልም ስለሆነ አንድ ጊዜ አንድ አባት እኛ ሀገር እንግዲህ በነገራችን ላይ እኔ አሁን እንግሊዝ ሀገር ነው የምኖረው እና የእስላም የክርስቲያን ስጋ የለም እና እኔ አባቶች ይህን ነገር መክራችሁ እንደው የሆነ ነገር ብታደርጉልን ደስ ይለኛል። እና ከምን የተነሳ እንደሆነ ውቤ እዛ ጋር የሆነ ነገር ከክህነት ጋር የተያዘ እንትን አለው፣ በኋላ ያብራራልኛል። ካላሳመነኝ ማህበራዊ ላይ ይዤው እመጣለሁኝ። ግን እንዳልኳችሁ ውጭ ሀገር ሁላችሁም እንደምንኖሩ ወዳጆች ልብ እንደምትሉት የእስላም የክርስቲያን ስጋ የለም ውጭ ሀገርና እዚህ ሀገር ግን እንደዚህ አለ። አንድ አባት የክርስትና ሃይማኖት አባት ናቸው። በስጋ ቤት ጋር እያለፉ እያለ የሙስሊም ወንድሞቻችን ስጋ ቤት ነውና ስጋው አማራቸው። ሲያዩት እሺማ አሉ። ደግሞ ጾም ፍቺ ነውና ጠጋ አሉና እንደው ልጄ እስቲ እንደው ከደህናው ደንበኛ እንሆናለን እስቲ ከዛች ቁረጥልኝ ብለው ሲሉት ከዛ አያቸውና የክርስትና አባት እንደሆኑ ያስታውቃሉ። የእስላም ስጋ የክርስቲያን ስጋ ካልቸራችን ነው እና ግራ እንትን ብሎት አባቴ እንደው ይቅርታ ግን ትህትና ታውቃላችሁ። በነገራችን ላይ የፈለገ ሃይማኖታችን ቢለያይ የፈለገ ብሔራችን ቢለያይ ብዙዎቻችን ጨዋዎች ትሁቶች አይደለንም? ይገባዋላ ታዲያ ነገር። አባቴ በጣም ይቅርታ ልብ ብለውታል። የእስላም ስጋ ቤት ነው የሚለው። ደንግጦ አባታችን በስመ አብ ወልደ መንፈስ ቅዱስ፣ እንዴ አባታችን አይባርኩት እንጂ በነገር እጃቸው ይዘው አይባርኩት ብሎ አላቸውና ጋሽ ወንድሙ ባርከውታል። እናመሰግናለን። ክቡራትና ክቡራን ወዳጆች ቡናችንን እየጠጣን ከዛ እንግዲህ ቀጥሎ የምናልፈው ወደ ውይይቱ ዝግጅት ነው። ውይይት ላይ ቴሌግራም group አባላትም አሉ፣ እነሱም ይሳተፋሉ። ጥሩ ጥሩ ይመስላል አይደለ? እየበላን እየጠጣን ቡናችንን ዳቧችንን እየበላን ቡናችንን እየጠጣን ቅድም ያነሳሳናቸው ጉዳዮች አሉ። እነሱን ጉዳዮች ኢትዮጵያችን ላይ ምንድን ነው የሚታያችሁ? ተስፋ ነው? ስጋት ነው? ወዴት ነው እየሄድን ያለ ነው የሚለውን ነገር እንድታነሱ አሁን እድሉ የእናንተ ነው። ታዲያ እጃችሁን በማውጣት mic ልትወስዱ ትችላላችሁ ማለት ነው። ተስማማችሁ? በዚህ ሀሳብ ተስማምታችኋል። ዝምታ እኮ መስማማት ነው። በነገራችን ላይ ዝምታ መስማማት ነው።
እኔ ብዙ ጊዜ እንደዚህ ጨዋታዎችን ሳወራ ከዛ በኋላ ሌላ ጨዋታ ትዝ ይለኛልና አንድ ወዳጄ እንደዚህ ስነግረው አቤ ግን እንደው መዝግባችኋል ስንት ጨዋታዎች ነው የምታውቀው ብሎ አለኝ። ሕፃን ልጅ ነው እንግዲህ እዛ ሀገር የሚኖር ልጅና ወዳጄ ያልኩት ነበርና ከዚች ከዝምታ ጋር የተያዘች ኢትዮጵያ ውስጥ ምግብ ተበልቶ ሰዎች አመስግነው ነው እንትን የሚሉት። ትበላለህ፣ ከዛ ከበላ በኋላ እግዚአብሔር የተመስገን ብሎ የስብሐት ተብሎ በእንትንም በሁሉም ሃይማኖት አመስግነን እንትን የምትለው። ውጭ ሀገር እንደዚህ የለም። ትበላለህ፣ ትጠጣለህ፣ የበላህበትን ብዙውን ጊዜ የ takeaway ዕቃ ነው ጨምረት አድርገህ ወደዛ መወርወር ነው እና ዝም ብለው ነው የሚሄዱት እነሱ አያመሰግኑም። እና እግዚአብሔር ከላይ ቁጭ ብሎ ነበር አሉና የእኛ ሰው በደንብ ከበላ በኋላ ተመስገን ጌታዬ፣ እንግዲህ ይችን አታሳጣኝ፣ እግዚአብሔር ይመስገን ተመስገን ብሎ ሲሄድ የእግዚአብሔር እንኳን አይደለም የእግዚአብሔር መልአክ ይመስለኛል አንዱ ወደ ምድሩን እንዲያ የተላከ አይ ደህና ጠግቧል አያስፈልገውም ብሎ ተወን አሉ። እነዚህኞቹ በላ በላ አድርገው ጨምደድ አድርገው እንትን ሲሉ አይ ተበሳጭተዋል የሰው እያልጠገበ የሚጨመርለት እየተባለ ለእነሱ ሲጨመር ለእኛ በዛው ይባላል። እውነት ውሸት እናጣራለን። ወዳጆች ወደ ነገራችን እንሂድና ምን ምን ሀሳቦች አሏችሁ የሚለውን ወደ እናንተ መጣለሁኝ። ቴሌግራም ግሩፖች እንዳላችሁ ተስፋ አረጋለሁኝ። ቴሌግራሞች አላችሁ ወይ ብዬ እጠይቃለሁ። የቴሌግራም ወዳጆችንም ሀሳብ እንሰማለን። ቴሌግራሞች አላችሁ? ከዚህ የምንነግሩን ነገር ካለ የእናንተን እየሰማን እንትን ላለን። ጋሽ ዘለቀ ያልኩት ወንድሜ ታላቅ ወንድሜ ለማለት ነው እንጂ ስጠራው ስሙን ሙሉን ልጥራ ካልኩኝ እያንዳንዳችሁ ምሳ ሰዓት ይደርሳል። እኔ ግን ፈጠን አድርጌ እጠራዋለሁ። ዶክተር ኢንጂነር ዘለቀ ረዲ እንስማው።
እሺ፣ በጣም አመሰግናለሁ። ለማመስገን ነው የኔ ፕሮግራምም እየደረሰኝ ስለሆነ አንድ ሁለት ነገሮችን አመስግኜ ለመሄድ ነው። በመጀመሪያ ደረጃ በመጨረሻም ቢሆን የኢትዮጵያን ትልቁን ግድብ በባለቤትነት ይዘው ዶክተር እንዴት አድርገው ወደ ትልቅ ኃላፊነት ለልጆቻቸው የሚደርስ ስለ ትልቅ ግድብ ስለሄዱና ያንን ስላስፈጸሙ ላመሰግናቸው እፈልጋለሁ። ሁለተኛ አቤን በጣም ላመሰግነው እወዳለሁ። አቤ በጣም ጥሩ ልጅ ነው። እያዋዛ ሁል ጊዜ ነው የሚናገረው። መጽሐፎችም ነበሩት። አቤ ቁጭ ብሎ እንደዚህ እኔ በቃል ሲቀልድ ዛሬ ነው ያየሁት። ጽሁፉን ነበረ ቀልድ እንደ ቀልድ የማየውና ሁል ጊዜ አጠገቡ ሲቀመጡ ቁም ነገር ነበር የሚያወራው በዛን ጊዜ ማለት ነው። እኔ አንድ ነገር ብቻ ተናግሬ እሄዳለሁ። በጣም ይቅርታ ይደረግልኝና የእነ አቤ ፕሮግራም ስለሆነ ውብሸት ታዬ ስለነገረኝ የመጣሁት ብዙ ምናልባት አልታየችሁ ከሆነ አንድ ነገር የዛሬ 10 ዓመት አካባቢ 15 ዓመት አካባቢ የተጻፈ መጽሐፍ የዛሬ 10 ዓመት አካባቢ ታትሞ ለአቤ እንግሊዝ ሀገር ልኬለታለሁኝ ካስታወሰ። ብዙ ይሄ የእኛ ሀገር ፈተና በጣም ብዙ ነው። ይሄ አሁን ብሔር የሚባለው ውሸት ነው፣ ውሸት ነው። ያው ሀገሪቱን እረፍት ለመንሳት ነው እንጂ ከብሔርም ወረድ ያለ ነው። ለምሳሌ እኔ መጽሐፍ ላይ ጠቅሼዋለሁ፣ ምናልባት ሌሎቻችሁ አላነበባችሁት ይሆናል። በኦሮሞና በኦሮሞ መካከል፣ በትግሬና በትግሬ መካከል፣ በአማራና በአማራ መካከል ውሸት ነው። አሁን እቺ ጠቅለል ብላ ሀገሯን ለመበጥበጥ ነው እንጂ ቀጥ ብሎ ደግሞ በአማራ መካከል ጎጃም፣ ጎንደር፣ ሸዋ ምናምን ብሎ ይመጣል። በኦሮሚያ አሁንም ያለ ነው። በኦሮሚያም እዛች ላይ ጠቀስ ጠቀስ አድርጊያታለሁ። ዶክተር አብይ አንድ ጊዜ በጣም ፈጣን ጭንቅላት እንዳለ ያወቅኩት ምክትል ሊቀመንበር እያለ የሱማሌ ጉዳይ ተነስቶ ነበረ እና ሶማሌዎች ኦሮሚያን በጣም አላፈናቀሉ። ያንን ጊዜ ምንድን ነበር የተፈለገው? የሱማሌ የብሔርና የብሔር የሃይማኖትና የሃይማኖት ጦርነት ለማንሳት ነበረና እሱ በሰበሰበው ስብሰባ ላይ እንዳጋጣሚ ነበርኩኝ። ዘራፍ እዚህ ቦሌ ሚካኤል ሄደን እንጨፍጭፋቸው አሉ። ዋና ዓላማው ቦሌ ሚካኤል ይሄ ሰው ግልብጥ ብሎ ሲሄድ ከዛ ሶማሌ ይነሳል፣ የሃይማኖት ጦርነት ይሆናል። እና በጣም የገረመኝ እኛ ይሄን አንፈልግም አለ። ያኔ PM አልነበሩም፣ በዛን ጊዜው ስለማወራ ነው። እና ይሄን አንፈልግም፣ ይሄማ በምስራቅ አፍሪካ ቀንድ ያለመረጋጋት እንዲፈጠር deliberately የተደረገ ሆን ተብሎ የተደረገ ስለሆነ እኛ ከዛ የተፈናቀሉትን ሰዎች ቤት እንድትሰሩልን ነው እንጂ የጠራናችሁ የሃይማኖትና የብሔር ጦርነት እንድቀሰቅሱብን አይደለም ያለት ትዝ ይለኛል። እና ያው አገር ለማመስ ነው እንጂ የኢትዮጵያ ጉዳይ ከዛ ከኦሮሚያ በኩል ያሉት ሲመጡም አይረጋጋም፣ በአማራ በኩል ያሉት ቢመጡም አይረጋጋም። ሆን ተብሎ ይቺን ሀገር አንድ እርምጃ እንዳትራመድ እና አቤ ያሉበት ሀገር ላይ እንዳንደርስ የተሰራብን ስለሆነ በዛ መስመር ማየት እንደው ይችንም በደንብ እንድትናግሯት ነው። ታጧታላችሁ ብዬ ሳይሆን በዛን ጊዜ አቤ ስብሰባው ላይ ስላልነበርክ ነው። አመሰግናለሁ።
እሺ፣ ተናግሬ እሄዳለሁ ማለት ግን እንትን ምንድነው እንትን ላይ እንደዚህ የሚባል 5 ብር ያስቀጣል ይባል ነበር ወይ? 5 ብር፣ 5 ብር። አሁን ብሯ ናት ያልተለወጠችው እንጂ ቅጣቱ ተለውጧል። 5 ብር አይደለም። እና ዶክተር አረጋዊም የሚነግሩን ነገር ይኖራል። እዚህ እንግዲህ ከፊት ያሉትን ወዳጆቻችንን እንሰማለን። ሌሎቻችሁም እያንሰላሰላችሁ የሆነ ነገር contribute አድርጉ። በነገራችን ላይ ሰናይት መሀላችን ናት። ሰንዬ እንኳን አለሽ፣ እንኳን መጣሽ። እሺ ዶክተር አረጋዊ።
አመሰግናለሁ።
ቁጭ ብለው ነው የሚሻለው።
እኔ አንድ ሁለት የሚሆኑ መልእክት ለማስተላለፍ ነው። ስዩም ተሾመ ቅድም አንድ ትልቅ ነገር አንስተዋል። ሀገራችን የሚበጠብጥ፣ ሀገራችን ብቻ ሳይሆን ዓለምንም የሚበጠብጥ ጉዳይ የጎሳነት ጉዳይ ነው። እንግዲህ በህዝቦች መካከል ልዩነት አለ። አንዱ ቀይ ነው፣ አንዱ ቀይ ዳማ ነው፣ አንዱ ቀላ ያለ ነው፣ አንዱ አጭር ነው፣ አንዱ ረጅም ነው። ቋንቋውም እንደዚሁ ይለያያል። ይሄ ለፖለቲካ መሳሪያነት ከተጠቀምንበት ህዝብ ለህዝብ እየተጨፋጨፈ ወደ ኋላ ነው የምንቀረው። ሀገራችን ወደ ኋላ የቀረችው አንዱ ምክንያት የዚህ ግጭት መነሳሳት ነው። ይህን ልብ ብለን ማየት ያለብን ይመስለኛል። ልዩነት ችግር የለውም። ልዩነት politicized ሲሆን፣ የፖለቲካ መጠቀሚያ ሲሆን ግን ወደ ግጭት ያመራል። አንድ Belgian anthropologist አለ። ምን ይላል? ጎሰኝነት ወደ ፖለቲካ ከገባ ሰዎች የነበረው እንዳልነበረ፣ ያልነበረው እንደነበረ ሲያስተጋቡ ይኖራሉ ይላል። በጣም ትልቅ አባባል ነው የዚህ ሰውዬ። አሁን ስለ አንድነታችን አድዋ እንዴት ጣሊያንን እንዳሸነፍን፣ ጉራዕ፣ ዶጋዕለ፣ እዚህ ቦታዎች ኢትዮጵያውያን ወገኖቻችን ተባብረው ወራሪዎችን ያሸነፉበት የአንድነት ቅርስ እንደ ማጉላት፣ ከዛም አልፈን እንግዲህ አድዋ አንድ ምሳሌ ነው። ተባብረን ጣሊያንን ያክል በአውሮፓ ትልቁ ኃይል የነበረው ወራሪ ያሳፈርንበት፣ ለአፍሪካ ጭቁን ህዝቦች አርአያ የሆንበት ታሪክ ዝም ብለን እንደ ዋዛ ነው የምናየው። ያ ነው፣ ያ ቅርስ ነው አሁን ግድባችን እንድናጠናቀቅ ጫፍ ላይ የደረስነው። ግድባችን አሁን የኢትዮጵያ ሕዝብ ከልቡ ስለደገፈው፣ ከልቡ መደገፉም በጉልበቱ፣ በገንዘቡ፣ በስሜቱ፣ በፕሮፓጋንዳው፣ በዲፕሎማሲው፣ በፖለቲካው፣ በሁሉ አገር ቤት ያለው፣ ውጭ ያለው፣ ዲያስፖራ ያለው ተባብሮ ስለታገለ ነው። ይህንን በአፍሪካ ትልቁ ግድብ፣ በዓለም ደግሞ አሉ ከሚባሉ 10 ግድቦች አንዱ መስራት የቻልነው። ይህ ግድብ ትርጉሙ ብዙ ነው። እንዲያው አጠር አድርጌ ልንገራችሁ። ትርጉሙ የሉዓላዊነት ጉዳይ ነው። የአንድነት ጉዳይ ነው። የፍትህ፣ ፍትሃዊ ውሃ ተጠቃሚነት ጉዳይ ነው። ከዛም በተጨማሪ የይቻላል መንፈስ የሚያጎለብት ነው። እንችላለን። ከተባበርን ድሆች ብንሆንም ያለችን የድሃ ሀብት አጠራቅመን ህዳሴ ግድብን ያክል 5150 ሜጋዋት አሁን ላለንበት ፍጆታ አሸንፎ ሸፍኖ ለጎረቤቶቻችንን የሚተርፍ ኃይል ማመንጨት እንችላለን። ችለናል። የይቻላል መንፈስ አዳብረናል። በዚህ የይቻላል መንፈስ አንድ ግድብ ሳይሆን 100 ግድብ፣ 1000 ግድብ መስርተን አገራችን ብርሃን ያልደረሰበት ገጠር ብርሃን አድርሰን፣ ብርሃን ብቻ ሳይሆን በየገጠሩ የገጠር ኢንዱስትሪዎች ብቻ ሳይሆን ከባድ ኢንዱስትሪዎች በመመስረት ተራሮችን መግፋት፣ ተራሮችን ማንቀጥቀጥ፣ ዓለም የደረሰበት ደረጃ መድረስ እንችላለን። የማንደርስበት ምክንያት የለም። ቁልፉ መተባበር፣ ቁልፉ በጥቃቅን ጉዳዮች ግንዛቤ ባለመፍጠር የምንፈጥረው ግጭቶች ናቸው። ስለዚህ ይህንን ልብ ማለት ያስፈልጋል። ሁለተኛው ነጥብ ቅድም አበበች ጊዜ አጥሯት መሰለኝ ቅንጭብ አርጋ ያቀረበችው ሴቶች በሁሉም ዘርፍ ተሳታፊ ካልሆኑ የተሟላ እድገት፣ የተሟላ ስልጣኔ አይኖርም። ወደድንም ጠላንም። ሴቶች ደግሞ አንዱ የነበረው ስርዓታችን ጨቋኝ እንደነበረ የምንማረው የሰፈረብን ባህል እህቶቻችንን እናቶቻችንን የሚጨቁን ባህል እንደነበረ እኛ ራሳችን ከዛ አመለካከት ወንዶች ማለት ነው መውጣት እንዳለብን አንድ ትልቅ ነገር ሆኖ፣ ይሄ መውጣት ላቃተን ወንዶች ደግሞ ተገፍተን መውጣት ይኖርብናል። አቀብ መውጣት ያቃተው ሰው ምንድን ነው የምታደርገው? ትደግፈዋለህ። በእጁ በወገቡ ደግፈህ ነው የምታወጣው። መደገፍ ይኖርብናል። እኛ ወንዶች ያለብንን ሰንካላ አመለካከት በሴቶች እህቶቻችንን ማስወገድ አለብን። ይሄ ደግሞ ተጠናክሮ እንዲቀጥል ሴቶችን መግፋት፣ ገፍታችሁ መምጣት አለባችሁ። ካልተገፋን እኛ ወንዶች ካለን የበላይነት መውረድ አንፈልግም ወደታች። እዛው ሁነን ይሄን ስሪ፣ ይሄን አድርጊ፣ ይሄን አምጪ፣ ይሄን ፍለጪ፣ ሌላም ፍጥጫ ልንቀጥልበት ነው። ምክንያቱም ተጠቃሚዎች ስለሆን። ስለዚህ ግፊቱ ከእናንተ መምጣት አለበት። ለዚህ የሚሆን ደግሞ አብነቶች ዓለም ዙሪያ አለ። ሴቶች እህቶቻችን ጨረቃ ላይ ህዋ ላይ እየሄዱ ናቸው። ሴቶች እህቶቻችን አውሮፕላን ነድተው የፈለጉትን ቦታ እየደረሱ ናቸው። ሴቶች እህቶቻችን ፕሮፌሰሮች አሉ። ሴቶች እህቶቻችን ዶክተሮች አሉ። ሴቶች እህቶቻችን ኢንጂነሮች አሉ። የማትሆኑበት ምክንያት የለም። በፖለቲካው አውድ ላይ ደግሞ ጠንክራችሁ እንድትገፉ፣ ጠንክራችሁ እንድትመጡና አብረን ተያይዘን አገራችንን እንድናለማ አደራ ለማለት ነው። አመሰግናለሁ።
ወዳጆች በደንብ ኧረ ይሄ ያንሳል፣ ለዶክተር አረጋዊ በጣም ያንሳል። እመጣለሁ፣ ሁላችሁም ጋር እመጣለሁ። አዎ AI ራሱ በደንብ አሁን ጎበዝ AI ሰምተሃል በደንብ። ከዚህ ጋር በተያያዘ በነገራችን ባለፉት ዘመናት በኢህአዴግዬ ጊዜ ውቤ ይበሳጫል እንዲህ ስል፣ ውቤ አይዞህ ውሃም አለ እዛ ጋር። በኢህአዴግዬ ጊዜ ደጋግሞ ተደጋግሞ የሚባል አንድ ነገር ምንድን ነው?
ወጣቱ የነገ ሀገር ተረካቢ ነው ይባል ነበር እና ወጣቱ የነገ ሀገር ተረካቢ ነው፣ ወጣቱ የነገ ሀገር ተረካቢ ነው ይባላል። እና አንድ ልጅ ቁጭ ብሎ ይህንን ደጋግሞ ደጋግሞ ብዙ ጊዜ ሰማውና እኔ የምለው ወጣቱ ሀገር ተረካቢ ነው፣ ተረካቢ መቼ ነው የምታስረክቡን ብሎ ጠየቀና ሲጠይቅ አንድ አባት ጅሌ ሂድና ተቀበል እንጂ ማን ነው የሚያስረክብ አሉትና ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ሰሙ። ይኸው ተቀብለዋል። ወጣቱ ሀገር እየመራ ነው። ወዳጅ ምንድን ነው አትስማሙም እንዴ? ምን አስባችሁ ነው? አዎ፣ ቀጥሎ የምናልፈው በተለይ ዶክተር አረጋዊ የተናገሩት ነገር ጋር የሚሰናሰን ነገር ስላለው ወደ ፕሮፌሰር አረጋዊን ይሆናል እና እሳቸውንም እንሰማለን። በተለይ እስቲ ሊነጥቁን የሆኑ ስልጣኑን ወይስ የሚለውን እስቲ አብረን እናያለን፣ ወይስ በትህትና ይቀበሉናል የሚለውን ተቀምጠው ቁጭ ይበሉ። ውይይት ነው። እሺ።
አይደለም፣ ምን እንደምልም ድንገት ስለተሰጠኝ assignment አላውቅም፣ ግን ያው እኔ ራሴ ሆኜ ነው የምቀርበው። ይቅርታ አድርጉልኝ ከተሳሳትኩ እንትን አልልም እና መጀመሪያ ነገር ስለጋበዛችሁኝ በጣም ነው የማመሰግነው። እዚህም መካከላችሁ በመገኘቴ በጣም ደስ ብሎኛል። ሁላችሁም እንኳን ደህና መጣችሁ፣ እንኳን ተገናኘን። በሴቶቹ ልጀምር ወይስ በእኛው ልጀምር? ስለ ሴቶች ጉዳይ ስንመጣ ገና ነን፣ ወደ ኋላ ቀርተናል። በጣም በጣም እኔ አሁን እኔና ልጄ የደረሰብን ሴቶች ስለሆን በራሳችን መተንፈስ አለብን ስላልን ብቻ ነው። ሁላችን እንደምታውቁት politician ሁኜ አላውቅም፣ academician ነኝ። ከማወቅ የተነሳ ነው የፖለቲካው የነበረው አስቀያሚነትና በጦርነት ስላለፍኩ ስለማውቀው ራሴን እንትን ብዬ ደፍቼ ልጆቼን ለመፍጠር ለእኔም እንደዛ የኖርኩ ነኝ። መጨረሻ ያጣላን ከእናንተ ጋር አንዋሽም፣ እናንተም አንጠላም። እንኳን ከኢትዮጵያው ጋር ከዓለም ጋር ህዝብ ነው የኖርን ነው እንዴ። How come ሴት ሆና በራሷ እንዴት ምልህ ሴቶች እንደ መጠቀሚያ የሚጠቀሙበት ማህበረሰብ ሴት በራሴ ነው የሚሄደው በራሴ አስተሳሰብ ስትል ምን ያህል እንደሚደርስብኝ ያውቃል። አሁን ከቤት አልወጣም። ከምንም በላይ እያሳደዱን ነው የሚደርስብን ውርጅብኝ ደግሞ እስካሁን ድረስ ወንዶች ብቻ አይደሉም፣ ሴቶች ይብሳሉ። እኔ የሆነ reasonable እንኳን ከመጣ ከወንዶች ነው የሚመጣው። ሴቶቹ already አሜን ብለው ስለተቀበሉት አይደለ፣ በወንድና በሴት አይደለም። ሴቶቹ ራሳችሁ ከዚህ በላይ ይገባችኋል ብሎ ለማሳመን more ይፈጅብናል። ወንዶቹ አግዙን ልጆችን አቅም ለመፍጠር ሴቶቹ ላይ ይቀላል። Already ይሄ caretaker ስለሆኑ መጥፎም ይሁን አጥብቀን እንይዛለን። እኛ ሴቶች በጣም አጥብቀው ስለያዙ ኧረ ተው ከዚህ በላይ ይገባችኋል ብለን ለማሳመን ስራም እንዳለብን እንዳትረሱ ማለት ነው። የሴቶች ጉዳይ የወንድና የሴት አይደለም፣ ወንድ versus ሴት አይደለም። ራሳችን መለወጥ አለብን። ምክንያቱም እኔ የሚወርጅብን እኔና ልጅ ከሴቶች የሚመጣው ነው የሚብስብን። Reasonable ከመጣ እስካሁን ከወንዶች ነው የሚመጣው። እኔ ራሴ ሆኜ ስለምቀልድ ነው። አካፋ አካፋ ነው ለእኔ ይሄ አላደለ የጨዋ language ምናምን ምናምን። እውነቱን እንትን ለማለት ከሆነ፣ solve ለማድረግ ከሆነ ያለውን critical assessment አድርገን ያለውን እንትን ማለት አለብን። ስር ነቀል የሆነ ለውጥ እንዲመጣ ከኋላ እንዲህ ከቀባባ ነው መድኃኒትም አይገኝለትም ለማለት ነው። Walk ስላረኩት ነው። እኔ politician ስለሆንኩ የሄድኩበት አካሄድ ስለሆነ ነው። ስለ እኛ ስለ ዘር ስትሄዱ ሁል ጊዜ የምለው እግዚአብሔር እድል ሰጠኝ ከትንሽ መንደር ከትግራይ ጀምሬ ኒውዮርክ ድረስ ኖሬ ያለሁ። ካልኖርኩበት ህብረተሰብና ካልሰራሁበት ህብረተሰብ የለም። እንደውም ኢትዮጵያውያኖች ሰርተው አያውቁም። እና ምንድን ነው የምለው፣ ይሄ የነጭ የጥቁር አይደለም፣ የአማራ እንትን አይደለም። ሁለት ችግሮች አሉን ሁላችን global፣ greed and ignorance ነው የምለው። ምክንያቱም ይሄ ስስታምነት ካለ የዘር ካርድ ይጫወታል፣ የ gender card ይጫወታል። አይቼዋለሁ። ነጮቹ መካከል ስልጣን ሲሉ እርስ በራሳቸው አላቸውና እዚህም ስንመጣ ይሄ ሰፋ ሲል ልዩነቱ sensitive ይመስላል ነጭና ጥቁር። እዚህ ግን እኛ ጋር ስንመጣ ግን እስከ ቤተሰብ ድረስ ነው የሚወርደው። ለምን እንደሆነ ልዩነቶቹ negative ኦቹ attractive ናቸው። እና ሁለት ነገር ነው አብረን መዋጋት አለብን። ከዓለም ህዝብ ጋር አብረን መስራት አለብን። እድለኛ ሆኜ ከሁሉም ጋር ስለሰራሁ እዚህ የሚደርስብኝ አውቃለሁ። ሚሲሲፒ የተማርኩበት በታሪክ የነጮች ትምህርት ቤት ነው፣ University of Mississippi። እዛች ከተማ ኦክስፎርድ የምትባለው ከዛች ከተማ ወጥተው የማያውቁት ነጮች ናቸው። እኔ ልጆቼ ስወስዳቸው የ5እና የ7 ነበሩ። ቤታቸው ወስደው የሚንከባከቡልኝ ወይነ ቤት መጥተው Take care አድርገው የሚያውቁ፣ እኔ graduate conference ሲሄድ ነጮች ከሚሲሲፒ ወጥተው የማያውቁ በታሪክ እንትን የሚመስሉ ናቸው። አይደለም። አንድ ሰው እንትን ሆኖ የትም ሊፈጠር ይችላል። አጋጣሚ ነው፣ መርጠን አይደለም። ግን እግዚአብሔር ደግሞ በሰብአዊነት እንድንሰባሰብ አድርጎናል። እና የእኔ identity አንድ ቀድሞ መርጬ የሆንኩት ነው። አጋጣሚ እዛ ስለተወለድኩ በአጋጣሚ እኔ ልኮራበትም ላፍርበትም አልችልም። አጋጣሚ ነው። አንድ ሰው ይወለዳል። ግን እግዚአብሔር ሰብአዊነት ነው identity ብዬ ነው የማስበው። በቃ አይቼዋለሁ። ከዚህ ከተወለድኩባት መንደር ጀምሮ እስከ ሚሲሲፒ ትንሽ ከተማ ምን ያህል አብረን እንደምንተዛዘን፣ ምን ያህል እንዳለ አይቼዋለሁ። ምስክር ነኝ የሄድኩበት ስለሆነ። እኛ ደግሞ ዝም ብለን የምንለያየው አሁን እዛ ስንሄድ ምን አንድ ጊዜ ምን ብያለሁ፣ የሆነ የምሁራን ስብሰባ ላይ የሚሉሽ በሰማሽ ገበያ ባልወጣሽ። እዚህ እንለያያለን አይደል? እዛ ስንሄድ ሁላችን ጥቁር አፍሪካውያን ድሃ ነን ለሌላው ለውጭ ዓለም በተለይ ከአፍሪካ ያለው። ስለዚህ ዝም ብለን ብንጫጫ ጫጫታ እንፈጥራለን እንጂ ድምፅ አንሆንም። ደግሞ ዝም ብለን አንድ ነገር ሲሆን ዝም ብለን እየቆዘምን አንኑር። አቅም ለመፍጠር እንሞክር፣ በገንዘብም ይሁን በእውቀትም ይሁን። ምክንያቱም አለበለዚያ ተልባ ቢንጫጫ ባንዱ ቆጫ ነው። ድሃ ጫጫታ ብቻ ነው የሚፈጥረው፣ ድምፅ አይፈጥርም፣ አንሰማም። እውነቴን ነው የምለው። እና ብዙ ነገር ነው በህይወቴ በሄደ የተማርኩት። እንትን ያው ሳይንቲስት በዛ መልክ logically ስለማየው ነው። ፖለቲካም ሁኜ አላቅም። አሁንም ፖለቲከኛ አይደለሁም። ገፍተው ገፍተው ነው ያወጡኝ። በራሴ ሀሳብ ነው የሚሄደው። እንደናንተ አላቅም ስላልኩኝ እንደ ሴት ሆና እንዴት በራሷ ሀሳብ ትተነፍሳለች አይነት ነው እንድወጣ ወደ ሚዲያ ያደረገኝና anyway እዚህ ላብቃ፣ ብዙ ማለት እችላለሁ። በጣም መልካም ቀን፣ መልካም አዲስ ዓመት። ለጋበዛችን እንደገና በጣም አመሰግናለሁ።
እግዚአብሔር ያክብርልን። በጣም ነው የማመሰግነው። በጣም ነው የምናመሰግነው። ያንሳል ግን I know ምሳ ደርሷል። በነገራችን ላይ ገብቶኛል። ተቃውሞ እንደሆነሽ ገብቶኛል። እንዴ ከምሳ በፊትማ ኬክ አብልቶን ይህ ሰውዬ እስቲ አጨብጭብ አላጨበጭብም ምን ያመጣል ይመስላል። አንዳንዱ ሲያጨበጭብ ራሱ እያየሁት ነው። እና ሽማ አይደለችም ነውር አይደለም እንዴ? እስቲ ውሸት አድርጉት እስቲ አሁን የተናገርኩት። በጣም አመሰግናለሁኝ። ውይይታችን ይቀጥላል። ውይይታችን ይቀጥላል። እንዳልኳችሁ ቴሌግራም ላይ ልጆች አሉ። ቴሌግራሞች ተራ አሰለፉና ንገሩን። ከአንድ ሰው በኋላ ከቴሌግራም ሰው እንቀበላለን። ጋሽ አብዲሳ ሀሳብ አለኝ ብለዋል። ከአዳማ ነው የመጡት። ጋሽ ወንድሙ እመጣለሁ፣ አልፋታሁትም እና መምጣቴ አይቀርም። የጋሽ ወንድሙንም ሀሳብ እንፈልጋለን። ምናልባት ሰዓት እንዲዳረስልን እናንተ ከግንዛቤ ያስገብታችሁ እሷን እንትን ታደርጋላችሁ። ገብቷችኋል? አዎ። ስለዚህ አሁን ጋሽ አብዲሳ ጋር እመጣለሁ። እርስዎ ማለት ያደለው ጋሽ አብዲሳ።
መለዋወጣችን ቀላል ነገር አይደለም። እና አሁን እኔ ዛሬ ከአዳማ ቅድም እንደነገርኳችሁ ጠዋት 12 ሰዓት ላይ ነው ከቤት ወጥቼ የመጣሁት። ዝናብ ነበረ። ስለ እውነቱ ይኸው በጃንጥላ ነው የመጣው። ለአቤ ካለኝ ፍቅር አንጻር ነው። አቤ ምን እያደረገ እንዳለ ጎሮሮ ለጎሮሮ ተናንቆ ከዩቱበሮች ጋራ እነ መሳይ የሚባሉት እነ ደረጀ የሚባሉት ከስር ከስር እየሄደ የእነሱን ስራ፣ የእነሱን ደባ፣ የእነሱን ተንኮል በምን አይነት ሁኔታ እያፈረሰ እንዳለ ሁኔታውን ስለማያየው ብዙውን ጊዜ በጣም ከልቤ ከልቤ አደንቅሃለሁ ስለ እውነት ነው። እና ሌሎቹም አሉ፣ አንተ ብቻ አይደለም። እነ ስዩሜ እነ ውቤ እንከታተላቸዋለን። በእውነቱ እናንተ ለሀገራችን ይቺ ሀገር እንዳትፈርስ ለምታረጉት ጥረት፣ ለምታረጉት ሌት ከቀን ሳትሉ ለምትደክሙት ድካም እና በእውነት ይሰማናል። እና አሁን የሉም እንጂ፣ ዛሬ ከኛ ጋር የሉም እንጂ ቢኖሩ ደስ የሚለኝ ደግሞ እነ ኮር ዳዊት፣ እነ ደሳለኝ በጣም የሚደነቁ፣ ምን ያህል ጥረት እንዳያርጉ እነዚህን ሰዎች፣ እነዚህን በእውነቱ ባንዳዎች ብንላቸው ምንም ቅር የሚለን ነገር የለም። የሚያደርጉት ነገር በጣም በአንድ በሀገሩ ላይ፣ በተወለደበት ባደገበት ሀገር ላይ እንደዚህ ለሌላ አገር የሚከራከረውን ሰው ስናየው በእውነት ውስጣችን፣ እኔ ውስጤ ይደማል። ለምንድነው የሚሰማኝ መሰላችሁ? ታሪክ አልነገርኳችሁም። ቀድሞ ወታደር ነበርኩ። ወታደር ነበር። በአሁኑ ጊዜ ደግሞ ከእናንተ ውስጥ አቶ ወንድሙ ብቻ ነው የሚያውቀኝ። ከአቶ ወንድሙ ጋራ የሙያ ባልደረቦች ነን። በአሁኑ ጊዜ lawyer ነኝ።
እና ብዙ ይቅርታ የመድረክ ንግግር ችሎታ የለኝም እና ይሄን ያህል ለመናገር ያንሰኛል። በዚህ አጋጣሚ እንዲሁ ክብር እንግዳ ሆኖ የመጡልን አቶ ዶክተር አረጋዊ ይመስሉኛል። እሳቸውን አንድ ጥያቄ ቢጠይቃቸው፣ ሌሎቹ የሚጠየቁ ነበሩ፣ ግን እሳቸውም ያው እነሱ ወክሎ ሊመልሱልኝ ይችላሉ ብዬ ገምታለሁ። እናንተ ስለ እውነቱ ስለ ሀገሪቱ ያለችበትን ሁኔታ ደካማ ጎኑንም ጠንካራ ጎኑንም፣ ደካማውን ሳታጎሉ ያለውን ጥንካሬ ብዙውን ጊዜ ጎልታችሁ ታነሳላችሁ። ግን ደግሞ ያሉ እውነቶች አሉ፣ የማናልፋቸው፣ የምናያቸው፣ የምንታዝባቸው እውነቶች አሉ። በቢሮክራሲውም ብንል ይሄን መንግስት፣ ይሄን ያለው ለውጥ መንግስት ለማንቋሸሽ ለማስጠላት የሚያደርጉት እንደው እዛ ውስጥ ቢሮክራሲ ውስጥ ሆኖ፣ እዛ መንግስት ባለስልጣን አካባቢ ደረጃ ሆኖ እንዴት ነው እነዚህ ሰዎች ዛሬ የተነፈሰውን ነገር ስብሰባ ላይ ሆኖ የሚያወሩትን ነገር እዛ የሚደርሳቸው እና agent እንዳላቸው ያ ሁላችንም ግንዛቤ አለን። እኔ አሁን በቀደም መጀመሪያ አሃዱ ብዬ ለአቤ ስደውልለት ዛሬ ስብሰባ እንዳለ ከማንም ሰው ከነዛ ከተቃራኒ ወገን ነው የሚሰማ እንጂ በመንግስት ደረጃ አይደለም። እና ያ ሁሉ ምስጢር አይጠበቅም። እና በእኛ መንግስት ዶክተር አረጋዊን ነው ቢመልሱልኝ ብዬ በአክብሮት የሚጠይቃቸው፣ ብዙውን ጊዜ ስለኛ አባይ ግድብ ጉዳይ ይነሳል። የአባይ ግድብ ጉዳይ ሲነሳ ዶክተር አብይ አንድ ጊዜ ግብፅ መሄዱን፣ ለጉብኝት መሄዱን ሁላችን እናውቃለን። ከአልሲሲ ጋር ሆኖ ምንድን ነው መድረክ ላይ የተናገሩት? ወላሂ ወላሂ የሚባል ነገር ብዙውን ጊዜ ይነሳል በሚዲያ ላይ። ከዛ ተነስቶ 16 የነበረው ተርባይን ወደ 13 ወርዷል ይባላል። ይሄ ነገር እውነት ነው ወይ? ለምን ሊሆን ቻለ? ጉዳዩስ technical ነው ወይስ እንደው እውነት አልጎዳችሁም ተብሎ ቃል ስለተገባ ነው የተደረገ? እቺ ነገር ትከነክነኛለች ሁሌ እና እቺን ቢመልሱልኝ ብዬ ነው። ሌላው በመብት ጉዳይ ላይ፣ በሚኒስትሩ መብት ጉዳይ ላይ አሁን ቅድም ስዩሜ ሲያነሳ አቶ ታዬ አንስቷል። አቶ ታዬ በአሁኑ ጊዜ ተመልሶ አሁን እዛው አብሮ በነበሩበት ቦታ ነው ያሉት። እና መንግስታችን አንዳንድ ጊዜ ለምን ሆደ ሰፊ መሆን እንደሚያቅተው ትንሽ ቅር ይለኛል፣ ይሰማኛል። ለምን አነሰም በዛም አቶ ታዬ ለዚህ ለለውጡ ሂደት ምን ላይ እንደደከመ እናውቃለን። ሌላም ደግሞ ባለፈው ጊዜ የተፈቱት ሰባቱ የኦነግ አባላትን አውቃቸዋለሁ፣ ጓደኞችም ናቸው ልልም ይችላሉ ስለ እውነቱ። እና እነዚህ ሰዎች 4 ዓመት እንዲሁ መታሸቱ ተገቢ ነው ብላችሁ ትገምታላችሁ? እንዲሁ እስኪ በህሊና ፍርድ እስኪ መንግስት የሚወክል ሰው ከዚህ ውስጥ ያለው ሰው እንደ ሁላችንም ቢሆን፣ ብዙውን ጊዜ ስዩሜ በጣም አጥብቆ ይከራከራል። አውቃለሁ። እኔ በቃ ለነገ አይልም፣ ምንም ፍንክች አይልም። እና አንድ ጊዜ እንደው ምንድን ነው የደረሰብህ መከሽከሽ የሚባል ነገር እና የተከሸከሽክበት ሁኔታም አለ። እሱንም ብታነሳልኝ በኋላ እና በምን ምክንያት እንደሆነ ትነግረኛለህ። እና ከዛ ውጪ ሌላው ተደጋግሞ ውስጥ ለውስጥ የሚወራው ጉዳይ ስለ እርቅ የሚባል ነገር አለ። ይሄ እርቅ የሚባለው ነገር ምን ላይ ነው ያለ? ከውጭ ነው የምንሰማ እንጂ በእርግጥ አንድ ጊዜ ጠቅላይ ሚኒስትራችን መድረክ ላይ እየተወያየን ነው ብሎናል። ከማይክሮ ኢኮኖሚ ጉዳይ ላይ ሲያነሱ እየተወያየን ነው ብለዋል። ግን officially ወጥቶ የተነገረ ነገር የለም። እና ምንድን ነው ከና ማን ነው ይሄ ፓርላማ የነበረ አሁን ታስሮ ያለው፣ ስሙን አምጡልኝ። ክርስቲያን ታደለ እና ያ ደግሞ ማን ነው አረፋው? አቶ ዮሐንስ ቧያለው እና ከነሱ ጋር የሚደረግ ድርድር አለ የሚባል ውስጥ ለውስጥ የሚወራ ነገር አለ።
እና ይሄ ነገር እስኪ ምስጢሩ የምታውቁ፣ እኛ እንግዲህ እርስ በርስ የምንደባበቅ ምስጢር አይኖርም ብዬ፣ ምንም የምንፈራራ ነገር አይኖርም ብዬ ነው የምገምተው። እና ስለዛ የምታውቁ ነገር ካለም እስኪ በዛው እግረ መንገዳችሁን ጠቆም ብታደርጉልኝ ብዬ ነው። እና በዛው አጋጣሚ እንግዲህ ያው ሁላችሁንም ይሄንን በዚህ አጋጣሚ ይሄንን ቤት እያጠናከራችሁ ያለው ስፖንሰር በማድረግ ሁሉ ነገር የምታደርጉት ሁሉ እከታተላለሁ። ሁላችሁም እግዚአብሔር ያክብራችሁ። አመሰግናለሁ።
ጋሽ አብዲሳን በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በነገራችን ላይ አንድ ጓደኛዬን ያስታወሱኝ አብዲሳ ሄርጳሳ ይባላል። አብዲሳ ሄርጳሳ ባለበት ሰላም ይብዛ። በኢህአዴግዬ ጊዜ፣ ውቤ ሰላም፣ በኢህአዴግዬ ጊዜ ስንት ዓመት ታሰረ መሰላችሁ? ዝም ብለው ከመንገድ ወስደውት 8 ዓመት አሰሩትና በነገራችን ላይ የ field ጓደኛዬ ነበር። ስለ field ብዙ ጊዜ ሳወራ ሰምታችኋልና field ሰራተኛ ነበርኩኝ። ከስታቲስቲክስ ጋር የተያዙ ስራዎችን ሰራ ነበር እና ለ field ልንሄድ ተቀጣጥረን ጠዋት እንገናኛለን የተባልነው ቦታ ላይ አጣነው። ከዛ በኋላ ላይ አበል ወስደናል ምናምን እና በጣም ጨዋ ልጅ ምስኪን ልጅ ነው አብዲሳ ማለት። እና በኋላ ግን በቃ እኛም ማማት ጀመርን። ሰው ለካ አይታመንም አባዬ፣ አበሉን ቃም አድርጎ ጠፋ ምናምን እያልን 8 ዓመት አማነው ብታምኑም ባታምኑ። ከ8 ዓመት በኋላ ለካ ታስሮ ነበረ። ከእስር ቤት ተፈታ። እንዴ ታስረ ነበር እንዴ? አዎ ታስሬ። ኧረ ይቅር በለን ይቅር በለን ብለን ንስሐችንን ገባንና ከዛስ እንዲህ ምንድን ነው ምን አድርገን የታሰርከው ብለው አሉት አልነው። ስንጠይቀው ጊዜ ምን አለን? ምንም አያውቅም የታሰረበትንና አንድ ወረቀት አሳየኝ። ምንም የሰሩት ወንጀል ስለሌለ በነፃ ተለቀዋል የሚል ወረቀት ግን ይዟል። 8 ዓመት ታስሮ ምንም የሰሩት ወንጀል ስለሌለ በነፃ ተለቀዋል የሚል ወረቀት አሳየኝ። ይኸውልህ ይሄን ሰጥተው ሸኙኝ አለ። ወይ ጉድ! እና ምን አልክ እለዋለሁ። ምን እላለሁ? አንድ ጊዜ አሁን ልንፈታ ስንል ባለስልጣኖች መጥተው ነበር ሊጎበኙናል እና እየጎበኙን እያለ እሺ እንዴት ነው አሏቸው የኢህአዴግዬ ባለስልጣናት። ማስል የኢህአዴግዬ ባለስልጣናት የሚለው ይመጣል ማለት ነው። እንዴት ነው የእስር ጊዜያችሁ እንዴት ነው ብለው ይጠይቋቸዋል። ሲጠይቋቸው ጊዜ አብዲሳ ምን አለ? ድምፁ ቀስ ብላ የሚናገረው ሲናገር ግን እርኩስ ነው። እርኩስ ማለት አድናቆት ነው በዚህ አጋጣሚ በአዲሱ ቋንቋና አንድ ወዳጅ እርኩስ አትበል ብላኛች እና እንዴት ነው የእስር ጊዜያችሁ ሲባል ጊዜ አብዲሳ ምን አለ? አይ የእስር ጊዜ አሁን እኔ እንዲህ ነው እንዲህ ነው ብዬ ብነግራችሁ አሁን አይ አትረዱትም አለ። የምመኘው እንድታዩት ነው ብሎ አላቸው። አባዬ አዩት አዩት አላዩትም እንዴ? ምንድን ነው አነሰ ነው የምትሉት አይደል? ያስቸጋሪ። አንድ ወዳጃችን ከቴሌግራም group እችን ግጥም ላከልን። ሐቁም ሳቁም ይህ ነው፣ እንኳን ደስ አላችሁ፣ ክብር ለእናንተ ይሁን ኢትዮጵያ ያላችሁ። ማን ይመስላችኋል ይህን የላከልን? ኧረ ተው። እሺ ሌላ ግምት። ያንቺው ሌባ ማሚ ናት የመለሰችው። ማሚ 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 ያንቺው ሌባ ነው። ያንቺው ሌባ ተወካይ እዚህ ውስጥ አስቀምጧል። ተወካዩን አልጠቁምም፣ አውቄ ነው አልጠቁመው፣ ግን ተወካዩ አለ። ያንቺው ሌባ። ሁላችሁንም በድጋሚ እያመሰገንኩኝ ወደ ሌሎቹ ነገሮች እናልፋለን። ቴሌግራሞች ዝግጁ ናችሁ? ፌበን እስቲ አሳውቂኝ። እስቲ ቴሌግራሞች ዝግጁ መሆናቸውን አሳውቂኝ። እጃቸውን ካወጡ ወደ እነሱ እሄዳለሁ። ወደ እነሱ ከመሄዳችን በፊት ግን ቡናውን እንዴት አያችሁት? በነገራችን ላይ እኔ እስካሁን አልጠጣሁትም እና እስቲ የጠጣችሁ ንገሩኝ እስቲ። እሺ የሴቶች ተዋጽኦ እንዲኖር ጋሽ ወንድሙ ወደ እርሶ ጋር እመጣለሁ። እያስፈራራሁት እንዳይመስል ከባድ አሁን አንድ አፍታ ወደ ባቲ ደረስ ብዬ ልመለስ እና አንድ ሀሳብ አጭር ደቂቃ ሀሳብ እንሰማለን ከባቲ። የባቲ ድምፅማ በጣም ስለ ቡና አውርተን ደግሞ ባቲ ግድ ነው። አይ ቁጭ ብለሽ ቁጭ ብለሽ።
እሺ፣ አመሰግናለሁ። ማለት ያለብኝን ነገር ስላላልኩ ደግሜ ለማስታወስ ነው። ባቲ ተወልጄ ያደግኩባት ከተማ በጣም ደግ ሕዝብ፣ ሰው የሚወድ፣ ከየትም ይምጣ ከየትም ይሄ ልጃችን ነው ይሄ ወገናችን ነው የሚል። በኃይለ ሥላሴ ዘመን ናይጄሪያዎች ባቲ ያሉ ነበሩ ተዋልደው ትልቆቹ ሞተው የልጅ ልጆቻቸው እዛው ኑረዋል። እስካሁንም አሉ። ምንም ነገር ናይጄሪያ እንዲባሉም እኛም አንፈልግም፣ እነሱም አይወዱም። ኢትዮጵያዊ ናቸው። ጣሊያኖች አሉ ከተማችን ላይ። አንተ ጣሊያናዊ ሁነህ እዚህ ምን ታደርጋለህ ሲሉት ከኢትዮጵያ አትበልጥም ነው የሚሉት። እንደገና የመኔዎች አሉ፣ ሱዳኔዎች አሉ። ሌላው ደግሞ ስራ ፈላጊ ከየአቅጣጫው የሚመጣ ኢትዮጵያዊ ድሃ ከፍቶት የመጣን አቅፎ የሚይዝ ቅድሚያ ለእነሱ የሚሰጥ የእውነት የሰላም ከተማ፣ የእውነት ማንኛውም ቦታ መማሪያ የምትሆን የምታስተምር ደግ ህዝብ፣ በጣም የእውነት ድሃ እንደው የሚያለቅስ። ይህም ባለፈው እንዳውም እነ ካሚል ሸምሱ ታውቃቸው ከሆነ መጥተው ነበር ለዳዕዋ። እናንተ እኮ ዩኒቨርሲቲ ናችሁ፣ አስተማሪ እኮ ናችሁ፣ የሚኮራበት ሀገር፣ የሚደነቅ ሀገር እኮ ነው። እንዲህ አይነት መዋደድ ያለበት፣ እስላም ክርስቲያኑ እህትማማች ወንድማማች፣ ከውጭ የመጣውን ሰው ደግሞ ድሃውን የከፋውን ቅድሚያ ለሱ የሚሰጥ፣ ይህን ሳልናገር ባልፍ ሀራም ይሆንብኛል የእውነት። እና እንዲህ አይነት ከተማች ነች፣ ብትጎበኙልንም ደስ ይለናል።
ኧረ ባቲ ባቲ፣ ሀብታሙ ግን የት ነው ያለው? በእናትህ አሁን ሀብታሙ መኖር አልነበረበትም። ከሀብታሙ ጋርማ እንነጋገራለን። ኧረ ባቲ ባቲ ነበር። አሁን እኔ አሁን ብዘፍን ብዙ ሰው ይጣላኛልና ለራሳችሁ አኩርፋችሁኛል። ለባቲዎች አንድ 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 ድምፅ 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 ድምፅ፣ የአድናቆት ድምፅ። በጣም ነው የምናመሰግነው። ኑሪልን እናቴ፣ ስለመጣሽ በጣም ደስ ብሎናል። በነገራችን ላይ ባቲ ወሎ የምናውቀው ነው አይደል? ሁላችንም። እኔ እላለሁኝ የሰው ልጅ በተለይ ኢትዮጵያውያን ሞዴል ማድረግ ካለባቸው፣ መኖር ካለብን እንደ ወሎ ነው መኖር ያለብን። የሚስማማ የሚስማማ ትስማማላችሁ? ቀጥሎ የሚሄደው ወደ ጋሽ ወንድሙ ነው። ጋሽ ወንድሙን ደግሞ እስቲ የእሳቸውን ደግሞ ሀሳብ እንስማ። ሀሳቦች እያንሸራሸርን ነው። ማህበራዊ ነው። ክቡራትና ክቡራን ወዳጆች፣ ይህ ዝግጅት የአዲስ ዓመት ልዩ ዝግጅት ነው። ይህ ዝግጅት በአዳራሽ ውስጥ ነው እያከበርን ያለ ነው፣ እያቀረብን ያለ ነው። የእናንተን ሀሳብ እንሰማለን፣ እኛም እንናገራለን፣ እንስቃለን፣ እንጫወታለን፣ እንበላለን፣ እንጠጣለን። የመጣ ይምጣ። ምን ጋሽ ወንድሙ አረፍ ብለህ። እሺ።
ከሁሉ በፊት ድንቁና ብርቁ የኢትዮጵያ እረኛ ጠባቂ ፈጣሪ እግዚአብሔር አላህ ዋቆ ሁላችንም በተቀደሰ ቀን በተቀደሰ ቦታ እዚህ ስላሰባሰበን ቁጥር የሌለው ምስጋና ይገባዋል። ፈጣሪ የተመሰገነ ይሁን። በመቀጠል አንድ ሶስት ሰዎችን ላወድስና ወደ ጉዳይ እገባለሁ፣ አሳጥራለሁ። አንደኛ ለመሰብሰባችን ምክንያት የሆነው አቤ ቶኮቻ፣ ቶኮቻ የሚለው ስም ለመቀየር ፈለግኩ። አቤ ፈቃደኛ። ቶኮቻ ማለት በኦሮምኛ አንድ single ማለት ነው። አቤ ብዙ ሰው፣ አቤ 120 ሚሊዮን ህዝብ ነው። አቤ ተግባሩ ሙያ በጣም ሰፊ ነውና ከዛሬ ጀምሮ አቤ አቤ አባ መላ ብንለው፣ አቤ አባ መላ በሉልኝ። ሀብተ ጊዮርጊስ ዲነግዴ፣ ቁሴ ዲነግዴ ሀብቴ አባ መላ ነው። የምኒልክ የጦር ሚኒስትር ናቸው። አብቹ ደግሞ አብቹ አባ መላ ነው። አቤ ደግሞ አቤ አባ መላ በሉልኝ። አመሰግናለሁ። በመቀጠል ስለ ዶክተር አረጋዊ በርሄ ቅርበት ስላለን የመጀመሪያ የህወሓት መሪ የተከበሩ የአፄ ኃይለሥላሴ ዘመን የፓርላማ አባል ነበሩ አቶ አየለ ናቸው አይደለ? አቶ አየለ ነበሩ። ለህወሓት ሸፍቶ ጫካ የገቡታ ወጣቶች የምናውቃቸው ሁሉ የማናውቃቸውም እሳቸው ነበሩ የመጀመሪያ ሊቀመንበር። ተጣሉና እንፍሽፍሽ ተፈጠረና በዛን ዘመን ከነበሩት ወጣቶች ብሩህ አእምሮ፣ ትጉ ታጋይ፣ የሁሉም ከዛ ወዲህ አሁን ችግርም የፈጠሩ ልማትም የፈጠሩትን በልጦ ሁለተኛ የህወሓት ሊቀመንበር እሳቸው ናቸው። እሳቸው ድርጅቱ መስመሩን ስለቅ ለቀቁ። ድርጅቱ በመጨረሻ ላይ የደረሰበትንና ዛሬ ዶክተር አረጋዊ በዛ ከ49 ዓመት በፊት በነበራቸው ንቁ ብቁ ትንታግ አንደበት ሳያቸው በጣም ይገርመኛል። ዶክተር አሁንም እድሜ ከጤና ጋር እመኝልዎታለሁ። ቀጥሎ ስለ ፕሮፌሰር አረጋዊን ነው። ፕሮፌሰር አረጋዊንን መጽሐፌን ሳስመርቅ ነው የተዋወቅኳቸው። ሌላ ያው No More ነው፣ No More ነው የሚታወቁት። እና እኔ ቤተሰብ ወዳድ ነኝ። ቤተሰብ የሌላቸው ሰዎች እዚህ ውስጥ ካላችሁ ይቅርታ ጠይቄ ልክ አይደላችሁ እና አግቡ፣ አግቡ። Inclusive ማለት ሚስትን ማቀፍ ነው። Inclusive ማለት ወንድን ማቀፍ ነው። በ20 ዓመትም በ30 ዓመትም በ40 ዓመትም በ50 ዓመትም በ60 በ70 ዓመትም ቤተሰብ ያልመሰረተ ሰው ስለ አገር አስተዳደር ማውራት አይችልም። መኖር አለበት። ሚስትን ማቀፍ ቀላል አይደለም። ባልን ማቀፍ ቀላል አይደለም። ሁለት የተለያዩ ሰዎች ተገናኝተው ቢያንስ በቀን ሶስት ጊዜ ይነጋገራሉ። እኔ 46ኛ ዓመቴ ነው ከባለቤቴ ጋር። የመጀመሪያ ድርድሩ ክርክሩ ከወይዘሮ ግሹ ውዴ ጋር ነው። አድርግ አታድርግ አለ ባልና ሚስት። ሰራተኛ ከሆነችስ ቁጭ በይ ቁጭ ነው፣ ብድግ በይ መቆም። ይሄ ሰው ንግግር አይችልም። ብቻውን የሚኖር ወንድ፣ ብቻውን የምትኖር ሴት ንግግር አይችሉም፣ ውይይት አይችሉም፣ ምክክር አይችሉም፣ ሰጥቶ መቀበል አይችሉም። ስለዚህ ስለ እግዚአብሔር ያላገባችሁ አግቡ ሁላችሁ። እኔ ከሰባት ልጆቼ 16 የልጅ ልጆች ባለቤት ነኝ። በጣም ደስተኛ ነኝ። ኢትዮጵያ የወታደር ሀገር ናት። ወታደር ማለት እኛና እኛ የምንወልዳቸው ልጆች ናቸው። እኛ ካልወለድን በ20 ዓመት፣ በ70 ዓመት፣ በ60 ዓመት ሚስት አግብቶ አንድ ልጅ ያልወለደ ሰው ስለ ኢትዮጵያ እንዴት ይናገራል? መኖር የለበትም እንዴ? የማንን ልጅ ሊያዘምት ነው? ፓይሌቱ የማን ልጅ ነው? ዶክተሩ የማን ልጅ ነው? ኢንጂነሩ የማን ልጅ ነው? የነጩ ገበሬ ልጅ እኮ ነው። የነጋዴ ልጅ እኮ ነው። የእናንተ ልጅ እኮ ነው። ስለዚህ ዶክተር ስለ ትግራይ ሴቶች ጭቆና አብዝቶ አብዝቶ አንጀት በሚበላ አይነት መግለጫ ሲሰጡ ሳይ ሁል ጊዜ ከባለቤቴ ጋር ማልቀስ ነው የሚከጅለን። ፕሮፌሰር የትግራይ ሴቶች ብቻ አይደለም፣ መላ ኢትዮጵያ የሴቶች ጭቆና እርሶ በሚረዱበት ደረጃ ነው። ስለዚህ ወንዶች ባካችሁ ለሴቶች፣ እግዚአብሔር አዳምን መጀመሪያ ፈጠረ፣ ቀጥሎ ሴትን ፈጠረ። ምድር አለ ሁለቱ አታምርም። ሁለት ሰዎች 8 ቢሊዮን ሆኗልና ለሴቶቻችን ክብር እንስጥ ነው የምለው። አመሰግናለሁ። ሌላው ብዙ ነገር መምህር ሆኜ ስኖር ወደ 27 ዓመት ሳስተምር የሚገርመኝ ጥያቄ አለ። አሁን በሶስተኛ የእውነት ምርኩዝ መጽሐፌ ላይ ከሚወጣው ልጆቻችን ለምንድን ነው የምናስተምረው? ይህን ጥያቄ ይሄንን ሀቅና ሳቅን የሚከታተሉ መሆናችሁ እናንተም እስቲ አስቡ። ለምንድን ነው ልጆቻችን ወደ ትምህርት ቤት የምንልከው? ለአገራቸው ጠቃሚ ስራ እንዲሰሩ ነው። አገራዊ አመለካከት እንዲኖራቸው ነው። ዓለም አቀፋዊ አመለካከት እንዲኖራቸው ነው። የሰው ልጅ ክቡር እግዚአብሔር የፈጠረው መሆኑን እንዲረዱ ነው። ወይስ ለጎሳው፣ ለሰፈሩ፣ ለመንደሩ እንዲሆኑ ነው? እርግጠኛ ነኝ የሀቅና ሳቅ ቤተሰብ እና እዚህ ያላችሁትም ውጭ ያላችሁትም ልጆቻችን ትምህርት ቤት የምንልከውም ሆነ የተማርነው ሁላችንም ለአገረ ኢትዮጵያ ነው፣ ለአፍሪካ ነው፣ ለዓለም ነው። ባልሳሳት የምትረዱኝ ካላችሁ ልጅ እንዳልካቸው መኮንን በዛን ዘመን ለአፍሪካ ለ United Nation ተወዳድሮ ነበር። ይሄ ነው ልጅ ማስተማር እንጂ የአርሲ ልጅ ለአርሲ፣ የትግራይ ልጅ ለትግራይ እንዲህ መንደረተኞች። እኔ ይሄ ብሔር ያ ብሔር የሚለው ቋንቋ አይገበኝም። መጽሐፌ ላይ ያወጣል። ዘረኞች ናቸው፣ የአፓርታይድ ዘሮች ናቸው። ውሸታቸውን ነው። ይሄ ወርቅ ነው፣ ይሄ first ነው፣ ይሄ መነሻ ነው የሚለው ይሄ መኖር እንዳለበት ማሳሰብ እፈልጋለሁ። ሰው መሆን ክቡር ነው። ዝቅ ስንል ኢትዮጵያዊነት ወርቅ ነው። ሁላችንም ወርቅ ነን፣ ሁላችንም first ነን። ከዚህ ወርደን እንዳንዋረድ ከሰው መሆንና ከኢትዮጵያነት ተወረደ። አንድ በጣም የሚያናድደኝን ሰው አነሳለሁ። እንደ ቀሲስ በላይ እንዳንሆን፣ እንደ ቀሲስ በላይ እንዳንሆን። ኢትዮጵያን የነካ የለውም በረካ የሚባለው ጨዋታ አይደለም። ቅድስት ሀገር ናት። አሜሪካ ተስፋ ምድር ናት። ኢትዮጵያ ቅድስት ሀገር ናት። አትጠራጠሩ። ይሄን ካልኩ በኋላ ወደ ልዩ ኃይል ልሂድ። አቤ ነው መሰለኝ ጠቅሳችሁታል። ልዩ ኃይል የአብዲ ኢሌ ልዩ ኃይል የተቋቋመው አልሸባብን ለመከላከል ነው። ልዩ ኃይል መጀመሪያ ድራሹን ያጠፋውና ቅስሙን የሰበረው እኮ አብዲ ኢሌንና ደጋፊዎቹ ነው። አብዲ ኢሌ እጅ ከጓደኞቹ እጅ ታስሮ ልደታ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት አብሬ እከታተል ነበር። ያ የገዘፈ ዘረኝነት፣ ይሄ ልዩ ኃይል ማለት ይህ ህገ ወጥ ነው። የዓለም ህዝብ በሶስት ነገር፣ በሶስት ህግ ይመራል። አንድ የተፈጥሮ ህግ፣ ፈጣሪ አትግደል፣ አትስረቅ፣ አታመንዝር ምናምን ምናምን ነው። በዚህ ላይ አታመንዝር ስለ አንድ ይሄ በ70 ዓመትም በ20 ዓመትም ትዳር የማይይዙ ሰዎች ይህን ውሃ ስለሚበሉ እኮ ይጫወታሉ። እኛ የምንጫወተው በዝሙት ነው የሚጫወቱት። ዝሙት በቁርአንም በመጽሐፍ ቅዱስም በባህልም ክልክል ነው። የተፈጥሮ ህግ መከበር አለበት። ባህላዊ ህግ መከበር አለበት። አታድርግ ይባላል። ለምሳሌ ወንድ ልጅ ቀሚስ ለብሶ ቢወጣና ቢሄድ ሎሌ ሰውዬ ነው፣ ነውር ነው የሚባለው። ታቦ ማለት ነው። ሁለተኛ፣ ሶስተኛ የአገር ህግ ነው። አገር እንደ ሁኔታው እንደ ዘመኑ ህግ ያወጣል። ለምሳሌ ኢህአዴግ የወንጀል ህግ አንቀጽ 620 ሴቶችን የደፈረ ይቀጣል ይላል። ህፃናትን የደፈረስ፣ መነኩሴዎችን የደፈረስ፣ አሮጊቶችን የደፈረስ ህጉ የለም። የ22 ዓመት ልጅ ነው እንደዚህ የተደፈረች ልጅ አለች አይደለም? 25 ዓመት ተፈረደ። በምን ይቀጣ? ይሄ የተፈጥሮ ህግ ካልተከበረ፣ ባህላዊ ህግ ካልተከበረ የመንግስት ህግ የማያከብሩ ሰዎች እየተጫወቱብን ስለሆነ ይሄኛው በዚህ መልክ ቢታይ ነው። የመጨረሻ መልእክቴ በኦሮመኛ አንድ ተረት አለ። Intalti garaa laaftu ilma haadhaatii ulfoofti ይባላል። Intalti garaa laaftu ilma haadhaatii ulfoofti ምን ማለት ነው? ሩህሩህ እህት ለወንድሟ ታረግዛለች ማለት ነው። ሆደ ቡቡ እህት፣ ሩህሩህ እህት ለማን ነው የምታረግዘው? ለገዛ ወንድሟ፣ አባት እናት ከተወለደችው ታረግዛለች። መንግስት እንደዛ መሆን የለበትም። መቁረጥ ባለበት ይቆርጣል። ወዳጄ ስለታየ ስላነሳ ነው። ሰው እንዲታሰር ህሊናዬም አይፈቅድም። መምህር ነኝ እኔ። መምህር 27 ዓመት ስኖር ስንወጣ ስንገባ መምህር ነው አብሮ የሚኖረውን ይመስላል። ወታደር ቤት የኖረ ወታደር ነው ምን ቤት። ነገር ግን ገራም መንግስት ነው የምለው ይህንን የአብይን መንግስት ችግር፣ ጥፋት፣ ስህተት ከጆርጅ ዋሽንግተን እስከ አብርሃም ሊንከን እስከ ኦባማ እስከ ቻይና የአሁኑ ትልቁ ፕሬዝዳንት የማይቀር ነው፣ ያለ ነው፣ የሚጠበቅ ነው። ነገር ግን ገራም መንግስት ነው። እነ ጋሽ አቦ ስብሐትን እኮ ያን ሰው ሂድና ብላ ብሎታል። እግዚአብሔር ይቅር ባለ ይህን ሰው፣ እግዚአብሔር ይቅር ባለ ይህን ካቢኔ። አንዳንድ ሰው ስታቅፈው የብብት ውስጥ እሳት ከሆነብህ እስር ቤት መደብደብ የለም ዘንድሮ። እኔ ዛሬም ጠበቃ ነኝ። የብብት ውስጥ እሳት ሲሆንብህ ማስተማሪያ ያስፈልጋል። እኛ አፍሪካውያን ግማሾች የበለጠ ሰው ዋ ብሎ ነው የሚማረው፣ ጥቂቱ ዋ ብሎ ነው የሚማረው። እኛ መንግስት ነን ያሉ ሰዎች ዛሬ የት እንዳሉ አስቧቸው። ሲቀዘቅዝ በእጅም በእግር የሚፈተፍቱና ሞቅ ስል ደግሞ ራቅ ብሎ በዳር ይቀመጣሉ። ስለዚህ እኛ ኢትዮጵያውያን አቤ አባመላ እንደምለው አሸናፊዎች ነን። ታሪካችን የሚመሰክረው የአይን ስራ ማየት ነው። የጆሮ ስራ ማዳመጥ ነው። ምላስ መቅመስ ነው። አፍንጫ ማሽተት ነው። ኢትዮጵያኖች የተፈጠረልን የተፈቀደልን አሸናፊነት ነው። መቼም ተሸንፈን አናውቅም። እስካሁንም አልተሸነፍንም፣ ወደፊትም እናሸንፋለን። አቤ አባመላን የሚቀበለው በልጽገናል አልበለጸግንም፣ ግማሽ ላይ ነን። ልንበለጽግ ቆርጠን እየበለጸግን ነን፣ አልጨረስንም። ብልጽግና ደግሞ አያልቅም በልጅ ልጆቻችን። ስለዚህ እኔ በጭሩ እዚህ ውስጥ ያላችሁ የአገሬ ልጅ፣ አገር ማለት ለእኔ ዝዋይ ዱግዳም አገሬ ነው፣ የተወለድኩበት ወረዳ፣ ጭላሎ አውራጃም አገሬ ነው፣ አርሲ ሶስት አውራጃ ነው፣ አርሲም አገሬ ነው፣ ኦሮሚያም አገሬ ነው። ወይኔ እናት ትልቁ አገሬ ኢትዮጵያ ነው። በእኔ ቋንቋ ስረዳቸው የፖለቲካ ተማሪ፣ የፖለቲካ አስተማሪ በማርክ A የሚደረድሩ መዓቶቹ ማህበራዊ መሰረታችን የተወለድንበት መንደር ይላሉ፣ የተወለድንበት አውራጃ ይላል። ለወንድሙ ማህበራዊ መሰረቴ መቀሌ ነው፣ ጅጅጋ ነው፣ አርባ ጉጉ ነው፣ አርባ ምንጭ ነው፣ የትም ነው። ጸባይ ማለት ነው። 2 ዓመት የኖርክበት ቦታ ማህበራዊ መሰረት ነው። ከዘረኝነት እንድንወጣ ይሄ የዚህ ብሔር እዛ ብሔር ኦሮሞ መሆን ምን ፕሮፌሰር እንዳሉት ፈጥሬ አይደለም፣ መርቄ እንትን ብዬ አይደለም። ስለዚህ የውቤ ቡድን፣ የስዩሜ ቡድን፣ ስዩሜ ሀገር ልጅ ነውና ሁላችሁንም እዚህ ዛሬ ስላገኘሁት፣ ኔልሰን ማንዴላ ነው ቀዳማዊ ኃይለሥላሴን ሲጨብጥ ታሪክን ጨበጥኩ ያለው። እናንተ መሀል ሲሆን ዛሬ 120 ሚሊዮን ውስጥ እንደሆንኩ በጣም ደስ ብሎኛል። ትናንት ትንሽ ጤንነት ጎሎኝ ነበር፣ ምቾቴ ቀንሶ ጥሪ ነው ውብሸት ነው ያደረሰኝና እንደዚህ ፏ ብዬ የመጣሁት የኢትዮጵያን ተስፋ ለማሳየት ነው። ባህላችን ቅድም ዳቦን ሲቆርስ በእምነቴ አማትቤ ነው።
ይሄ መከበር አለበት። እኛ ፈረንጅ አይደለን። ምንም ችግር የለውም። ይሄ እናንተ የውጭ ሀገር፣ እኔ ጅቡቲም አልደረስኩም። የጂኦግራፊ አስተማሪ ስለሆንኩ ሀገርን በእንትን ነው የማውቀውና እንደ ፈረንጅ ሁሉንም ነገር አንበላም። እኔ ባህሌ ያኮረኛል። በቃ ምንድን ነው በጉ ፍየሉ ክርስቲያን እስላም አይደለም። ስንባርከው ግን እስላም እናደርጋለን፣ ስንባርከው ግን ክርስቲያን እናደርጋለን። ስለዚህ ምንድን ነው የተፈጥሮ ህግ፣ የባህል ህግ፣ የባህል ህግ አንዱ ትዳር መያዝ ነው። አትቀልዱ። ትዳር ያልያዘ ሰው ስለ ህዝብ፣ ስለ አገር መናገር አይችልም፣ ንግግር አይችልም፣ ወሬ። ትዳር ያልያዛችሁትን ይቅርታ አልጠይቅም። ተማሩ ነው። መጀመሪያ ከሚስት ጋር ከባሊ ጋር አውራ። ጠዋት ማታ ሚስት እኮ ሰራተኛ እኮ ዋጋ የላት። ስለዚህ እኔ ሰውነት ትዳር ነው። አስተዳደር ማቀፍ ከቤተሰብ ይጀምራል። እምዬ ሚስትን ማቀፍ ይጀምራል። ወንድም ባልን ማቀፍ ይጀምራል። እዚህ ውስጥ ትዳር እኮ 50% መብትን ትሰጣለህ ለሴትዮዋ፣ 50% ሴትዮዋ ምን መብቷን ትሰጣለህ። ሀብት ጋር አልደረስኩም። 50% መብት ፈቅደህ ስትሰጥ፣ 50% ሀብት ቀድመህ ስትሰጥ፣ ከዚህ በላይ ደግነት፣ ከዚህ በላይ ሰብአዊነት የለም። ንፉጎቹስ ራስ ወዳዶች በ20 ዓመትም በ70 ዓመትም በ50 ዓመትም አንድን ሴት አስጠግቶ አብሮ እንጀራ አይቋረሱም። ኢትዮጵያ ከዚህ እንድንወጣ አሁን 120 ሚሊዮን ነን። ለምን እንደ ቻይና አንሆንም? ኢትዮጵያ ምድር ብዙ ሰው ትችላለች። እና አቤ ስለጋበዝከኝ እግዚአብሔር ይስጥህ። ዙዋዮ ስዩሜ በርታ። እግዚአብሔር ከዓመት ዓመት አድርሰን። አዲሱን ዓመት በመልካም ጀምረን በመልካም እንጨርስ። 2017 የ6 ዓመት ድሎቻችን የምንሰበስብበት፣ ኢትዮጵያን በሙሉ ተስፋ የሚሰንቁበት፣ የነ አቤ አይነቱ ሚዲያዎች በጣም የሚስፋፉበትና ቆርጦ ቀጥል ሚዲያዎች ደግሞ የሚናገሩትን የሚያጡበት ዘመን ያርግልን። ተስፋ በራሱ ድል ነው። እንዳልኳችሁ የብብት ውስጥ እሳትን ሁልጊዜ እንደ እህቱ እንደ ደግ እህት ለወንድም ማርገዝ አይቻልም። ማስተማር ያስፈልጋል። አመሰግናለሁ።
ጋሽ ወንድሙ አመሰግናለሁ። አይ ግድ የለም፣ አንድ ጊዜ ያው እንግዲህ ከዚህ ቀጥሎ እንኳን ስድስት መስመር 100 የማይበቃሽ ብትሉም ባትሉም ሁለት ሁለት ደቂቃ ነው ከዚህ ቀጥሎ የምንሰጠው። እሷን ከግንዛቤ ያስገቡልኝ። እኔ ግን እንትን የዕለቱ ባለስልጣን ስለሆንኩኝ ትንሽ የገፋ አደርጋለሁኝ እና ጋሽ ወንድሙ ቅድም እንትን ሲሉ ምንድን ነው አቤን አባ መላ ብዬዋለሁ ሲሉ ትንሽ እንደዚህ ያላልኩባችሁ ከብዶኝ ነው። እና አንድ ወቅት አንድ ሰው እንትን አለ pet ኦች የቤት እንስሳት ለአንዱ የቤት እንስሳው ስም ከምጠራ ብዬ ነው እንዳይቀየሙ የቤት እንስሳቶች እና አሉላ የሚል ስም አልሰጠው። አሉላ ምንድን ነው ስሙ ሰጥቼዋለሁ አለ። ከዛ በኋላ ላይ በስንተኛው ጊዜ ክልትው ብሎ ሞተ ያ ቤት እንስሳ። ከዛ ምንድን ነው ተብሎ የሞተበት ነገር ሲመረመር ስሙ ከብዶት። ጋሽ ወንድሙ ክልትው እንዳልልብህ አደራ። ይሄ አባ መላ የሚባል ስም ተሸክሜ ክልትው ብዬ እንዳልሞት ለጊዜው በዚሁ እንቀጥላለን። ቆይ አንዴ እመለሳለሁ። ሻለቃ እንዴት ነው? እንኳን ሰላም መጣልኝ። እባክህ እስቲ የምትለውን እንስማ።
እሺ፣ ይሰማል ድምፄን? እና አዲሱ ዓመት መጪው የኢትዮጵያችን 2017 የሰላም፣ የፍቅር፣ በሩቅ የምንመኘው ነገር ቅርብ የሚሆንልን፣ በውስጣችን የምንሻው መልካም ነገር ሁሉ የሚሳካልን ዘመን እንዲሆን ሁላችሁም በያላችሁበት መልካም ምኞቴን ገልጽላችኋለሁ። መልካም አዲስ ዓመት እመኛለሁኝ። እና እኔ ብዙ አይደለም የምናገረው፣ ቀደም ሲል የተናገሩ ብዙ አሉ። ግን እንደው ሳልጠቅስ ላለማለፍ በተለይ ዶክተር አረጋዊ በርሄ የዛሬ 21 ዓመት ጀምሮ ነው ማውቃቸው። ያስቀመጥኳቸው ታላቅ ቦታ ተቀምጠው እንደሌላው ንፋስ እንደሚያወዛውዘው እንደ ቀላል ነገር ወደ ነፍሰበት ሳይነፍሱ ኢትዮጵያዊነታቸውና ክብራቸውን ጠብቀው እስከ ዛሬ ስላገኘኋቸው ክቡር ዶክተር አረጋዊን በጣም አድርጌ አመሰግናለሁ። በዚህ አጋጣሚ እንግዲህ ስለ ቀድሞ ሰራዊት በተለይ የሀቅና ሳቅ ቴሌግራም group እንደገና አቤም የሰራዊታችን የክብር አባል ስለሆነ ዛሬ እንደውም የመከላከያ ቀን አድርገን ነው የምናስበው እና ቀኑም የኛ ነው። በአጋጣሚ ደግሞ የጦር ኃይሎች ክበብ የኛ ነው። እንኳን ወደኛ ክበብ በሰላም መጣች። እና በዚህ አጋጣሚ ስለ ቀይ ባህር ቅድም ሲነሳ ነበረ። የቀይ ባህር አንበሶች እዚህ መካከላችን ይገኛሉ።
ከአሳር እስከ ራስ ዱሜራ ድረስ እንደ ሸማኔ መወርወሪያ ሲወረወሩ የነበሩ፣ በአሁኑ ሰዓትም የጀግናዊ ኢትዮጵያን ባህር ኃይል ያንን ፍቅርና ክብሩን እያስተላለፉ ያሉ Petty Officer ወንድሰን፣ እንደገና Leading Seaman ኃይሉ መካከላችን ይገኛሉ። እና ስለ ባህሩ ታሪክ ሌላ ጊዜ እነሱ በስፋት ይነግሯችኋል። እኔ ግን ሁለት ነገሮች ብቻ ብዬ አልፋለሁኝ። በባቡር ሲሄድ ባለፈው ጊዜ የሆነች ሕፃን ልጅ ነበረች እና ወደ መገናኛ ልናልፍ ስንል የሆነች ትንሽ tunnel ነበረች። ጭልም አለባት፣ መሸ እንዴ? እና አሁንም እኔ የኢትዮጵያ ጉዳይ እንደዛች ልጅ መሸ እንዴ ነው እንጂ ወደ ብርሃን እየሄድን ነው ብዬ ነው የማስበው። እና በማጠቃለያ ላይ በተለይ ለቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ወደ ዘጠኝ ለሚሆኑ አባላት የቴሌግራም group በየወሩ ድጋፍ ያደርጉላቸዋል። ወሬ ሳያሰሙ፣ ኳኳታ ሳያሰሙ፣ ይሄን ሳላመሰግን ባልፍ ደስ አይልም። እና ለዘጠኝ የቀድሞ ሰራዊትና አሁንም መስዋዕት እየከፈሉ ላሉ አባላት እያስታወሳችኋቸው ስለሆነ፣ ትናንትና ደግሞ ያን መጽሐፍ እየተነበበ ነበረ እና ትረካው እና በተለይ እናንተ ይሄ የሀቅና ሳቅ group፣ የቴሌግራም group ልባዊ ፍቅሬን ማስተላልፍላቸው፣ አብዛኛዎቹ ደግሞ የጀግና ቤተሰቦች፣ የሰራዊቱ ቤተሰቦች ናቸው። አንድም የባንዳ ልጅ ያለ አይመስለኝም። ምክንያቱም የሀገር ፍቅር ብቻ ነው እና ለነሱ ትልቅ ትልቅ አክብሮቴን ገልጻለሁ። ወደፊት ደግሞ ከፈለጋችሁ የጀግናው ባህር ኃይል እና የቀድሞ ሰራዊት ማህበር ሌሎችም አሉ። ወደ አዋሬ ብትሄዱ የባህር ኃይል ክበብ ታገኛላችሁ። ፍቅርን እንደ ውሃ ተቀድቶ የማያልቅ አለ እና ጊዜው ሲኖር ደግሞ የበለጠ ይነግሯችኋል። በተለይ ሀቅና ሳቅ group አቤም ጭምር ለጀግናው የቀድሞ ሰራዊት አባላት የምትሰጡት ክብር በጣም በጣም ትልቅ ምስጋና አቀርባለሁ። ሌሎች ደግሞ በተለይ የሚዲያ ሰዎችም ካላችሁ አንድ ውጭ ሀገር ያየነው ነገር እንዲለመድ የምንፈልገው ዩኒፎርም የለበሱ የሰራዊት አባላት ስታገኙ ለአገልግሎታችሁ እናመሰግናለን በሏቸው። መልካም አዲስ ዓመት። አመሰግናለሁ።
እኛ እዚህ ፊት ቆመን በነገራችን ላይ በየዩቲዩቡ በየምኑ እኛ እንደው እዚህ እዛ ስንል እድሉን ስላገኘን ቀድመን ስለጠረቆስነው ነው እንጂ በጣም በርካታ የኢትዮጵያን ጉዳይ ቁልፉ መፍቻ ያላቸው ብዙ ሰዎች እንደሚከታተሉን፣ አስተያየት እንደሚሰጡ፣ እንደሚደግፉን ማረጋገጥ እወዳለሁ። እነዚህ በተለይ ከባህር ኃይል ጋር የተገናኘ በጣም ቱባ ልምድ ያላቸው አባቶቻችን ወንድሞቻችንንም በሀቅና ሳቅ ዩቲዩብ ላይ ስቱዲዮ ወስደን በአግባቡ ልምዳቸውን ከአሁን ካለው ሁኔታ ጋር ብዙ ነገር ይነግሩናል ብዬ ነው የማስበው። ለእነሱ 2 ደቂቃ ነው ያለው ማለት አልችልም እና በጣም ከይቅርታ ጋር እነሱን በሌላ በሰፊ ፕሮግራም እናገኛቸዋለን። ያስማማል ወዳጆች። ግን አክብሮቴ ግን ይድረሳችሁ። በጣም ነው የማመሰግነው። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። የቴሌግራም group አባላት መሳተፍ አለባቸው ብለን ነበረ። አላቅም። እስቲ ፌበን አለሽ? የሚገባ ሰው ካለ አንድ ሰው እናስገባ ከቴሌግራም። በጣም አጭር ደቂቃ እንሰጣለን። የምሳ ሰዓቷ እየደረሰች ነው። መዳከም ይታያል እዚህ አካባቢ፣ ሰውዬ ሊደፋን ነው እንዴ እያላችሁ እንደሆነ ይታየኛል። ወደ ምሳ እንሄዳለን። ምናልባት ቴሌግራም group አባላት የሚገቡ ከሆነ፣ አለበለዛ ግን እስቲ አንድ ወዳጅ እንጨምር። እስቲ የሚናገር መናገር ፈልጋለሁ ዛሬ ካልተናገርኩ። አሜን ግርማ ቴሌግራምን ወክለ ነው እመጣለሁ። እሺ አንድ ቅድሚያ ለሴቶች እንበልና እዚህ ጋር አንድ የኤባፍ እናት አለች። እሷን እንስማና።
እሺ ሰላም ናችሁ ወይ? እዚህ ጋር ያላችሁት በሙሉ ታምራላችሁ። እግዚአብሔር አይለያችሁ ሁላችሁ። እዚህ ጋር ብዙ ነገር ተነግሯል። ብዙ ነገር ነው የተወራ። ስለ ሀገራችን ሰላምም ሁሉም ነገር ተወርቷል። ስለ ሰላም ስናስብ እኛ እናቶች በሚሊዮን ቤት ውስጥ ታስሬን ያለነው እናቶች ብቻ ነው የሚገባን። ለምን ብትሉ ይህም በሚሊዮን ያልኳችሁ በኢትዮጵያ ውስጥ ስለ አእምሮ እድገት ውስንነት የተለያየ ነገር ያለበት ያው ማህበራዊ አይደለም፣ ስለዛ ነው ያነሳሁት። እና ከዛ መሀል ከማህበራዊ መሀል ደግሞ እኛም አንድ አካል ነን። አገራችን ላይ ሰላም ከሌለ ልጃችን እንዴት ይዘን እንሮጣለን እንላለን። መሸከም ለምሳሌ አንዳንዴ አንዳንድ ወላጆች ለልመና እንኳን የማይመች ልጆች ነው ያለ ነው። አንዳንዴ ጤነኛ ልጅ ይዞ ውጪ ወጥቶ መለመን ምንኛ መታደል መሰላችሁ። ይዞ ወጥቶ ቁጭ ብሎ አስፋልት ላይ መለመን መታደል ነው። እኛ ግን እንደዚህ አይነት ልጆችን ይዘን መሮጥም መለመንም አንችልም፣ መሸከም አንችልም። የተለያየ size ነው ያላቸው የ CP ልጆች። በተለይ የ CP ልጅ በጣም ኢትዮጵያ ውስጥ መወራት ያለበት መነገር ያለበት አቤን ሁሌ ነው። ከዛሬ 5 ዓመት በፊት ነው የምንታወቀው እና ጨቀጭቋለሁ። ያው ተራም ይሰጠኛል። በዚህ አጋጣሚ አመሰግናለሁ ወዳጄ። እና እዚህ ያላችሁት አካባቢያችሁ ላይ ያሉትን ሰላም ሲያስቡ ለእኛ ስትሉ እባካችሁን አገራችንን ሰላም አድርጉ። እኛ በጣም እናስባለን፣ እናለቅሳለን። ልጆቻችን ይዘን እንኳን መሮጥ አንችልም ብለን በጣም ነው የምናስበው። በኢትዮጵያ ሕዝብ ልጆች በእነዚህ በሚሊዮን ቤት ውስጥ ታስረን ባለነው እናቶች ስም እንለምናቸዋለን። አብዬም ደግሞ እንደዚህ በማህበራዊ ማንም ስለ እነዚህ ልጆች ያወራም የለም። ብዙ ነገሮች ተነስተዋል። ስለ ሰራዊት ተነስተዋል። እነዛም እኛን ነው የሚጠብቁት። Thank you እንላቸዋለን። ስለ እኛ ግን አንድ ሰው ያነሳል ብዬ ጠበቅኩ ነበር። ማንም አላነሳም። ስለዚህ ሁል ጊዜ አንዳንድ ደቂቃ ስለ እኛ ልጆች አስቡ። እናመሰግናለን።
የኤባፍ እናት ትባላለች እህታችን እና ኤባፍ የምትባል ቆንጅዬ ልጅ አለቻት። የአእምሮ እድገት ውስንነት አለባትና ዩቲዩብ ላይ ልጇን ይዛ ትወጣለች። እንደዚህ አይነት ችግር ውስጥ ያሉትን እናቶች ለማበረታታት ትሞክራለች። በሚገርም ሁኔታ በራሷ ስለ ራሷ አይደለም ብዙ ጊዜ የምታወራው። አሁንም የነገረችን እባካችሁ በየአካባቢያችሁ እንደዚህ አይነት ሁኔታ ላይ ያሉ፣ በተለያየ ችግር ውስጥ ያሉ invisible disability ዎችም አሉ። በነገራችን ላይ ሰዎች የሚያዩት አንዳንድ ጊዜ disability ን የሆነ እያየ ሁሉም ሰው disability አለበት፣ ግን ደግሞ አንዳንዱ ጎላ ብሎ ለችግር የሚዳረግ manage ለማድረግ የሚያስቸግር ስላለ እሱን አስቡ። አሁን የኤባፍ እናት የተናገረችው በየአካባቢያችሁ እንደዚህ አይነት ስታዩ እባካችሁ አስቧቸው፣ ሰላም ጠብቁ እባካችሁ። እናንተ መሮጥ ትችላላችሁ፣ እኛ ግን ልጆቻችን አሉብን፣ እባካችሁ ሰላም ጠብቁ ነው የምትለው። ሰላም ለሁላችን፣ ለሰላም እናመሰግናለን። የኤባፍ እናት ቅድም ጋር ሻለቃ የጠቀሰው ሀቅና ሳቅ ቤተሰቦች ይኖራሉ ብዬ አስበን ነበረ፣ ሙከራ አድርገን ነበረ። የመጡ አልመሰለኝም። በአካል በደንብ ስለማላቃቸው አንዳንድ ጊዜ ምናልባት ኖረውም ከሆነ አላውቅም፣ ግን የመጡ አልመሰለኝም። ወደ ዘጠኝ ቤተሰቦች አሉን እኛ አሁን ሀቅና ሳቅ actively በየወሩ የምናግዛቸው የመከላከያ ሰራዊት አባላት የነበሩ ባለቤቶቻቸው ናቸው። ባሎቻቸው በተለያየ አጋጣሚ በጀግንነት የተሰዉ ናቸው እና እነሱን ቤተሰቦቻቸውን ታዲያ እኛስ ለምን ይሄንን ሁኔታቸውን ለምን አንጋራም? አክብሮት ለምን አንሰጥም? መንግስት ጡረታ ይሰጣቸዋል ምናምን፣ ግን እኛ ደግሞ የበኩላችንን አክብሮት እንስጥ በሚል ዘጠኝ ቤተሰቦች በቋሚነት የሀቅና ሳቅ ቤተሰቦች ቴሌግራሞች በዚህ አጋጣሚ እናመሰግናቸዋለን። አሁንም በድጋሚ እናንተን በጣም እናመሰግናለን፣ እዚህ ውስጥ ያላችሁትን ይሄን ለምታደርጉ በሙሉ ማለት ነው። አሜን ግርማ እዚህ ጋር ቴሌግራሞችን ወክሎ ሊናገር መሰለኝ። ቴሌግራሞች ወረፋ ሊሰጡኝ አልቻሉም። ኔትወርኩን በደንብ አልሰራላቸውም መሰለኝ። አሜን ግርማ ይባላል ወንድማችን፣ ከጀርመን ነው የመጣው። ታሪካዊ ልጅ ነው። ታሪኩን ብነግራችሁ መክሰስ ሰዓት ይደርስባችኋል። ታሪኩን አይደለም የሚናገረው፣ አጭር ነገር ይነግረናል።
ትክክል፣ እውነቱን ነው። አጭር ዛሬ በጣም የተገላገልነው ነገር like አድርጎ አይልም፣ share አድርጎ አይልም፣ super chat ጻፉ አይልም። ሁልጊዜም ብዙ ሚዲያ ላይ የሚደውሉ ውድ ወንድሜ ያሉ ኦቦ በንቲ እንኳንም ለዚች ቀን አደረሰን የሚሏት ነገር አለች። እውነትም እንኳን ለዚህ ቀን አደረሰን። በዚህ ላይ ሁላችሁንም መልካም አዲስ ዓመት ይሁንላችሁ እላለሁ። ምንድን ነው ከመጣሁ 4 8 ቀኔ ነው። ትናንትና ምን ሰማሁኝ? የሆነ የ19 ዓመት ልጅ ነው መኪና ውስጥ እየነዳ ትንሽ ያስፈራል። መጀመሪያ ስለ ሁሉ ነገር ማውራት እያወራን ነበር። ስናወራ አዎ እንዴት ነው መቼ መጣ ሲለኝ ሌሊት ነው የገባሁት። ስመጣ በፒያሳ ጋር ነበር ያለፍኩት። ሰፈሬ ተገልብጦብኝ አላወቅኩትም አልኩት። ምን አዎ ይሄ አሁኑ እድገት በጣም ደስ የሚል ነው፣ የሚገርም ነው። የኮሪደሩ ልማት በጣም የሚገርም ነው እና አንተስ እንዴት ነው ብዬ ሀሳብ ጠየቅኩት። ስጠይቀው ምንድን ነው ያለኝ? እኔ ገና 19 ዓመቴ ነው ግን አለ ከዚህ ልጅ የሰማሁት ነገር ራሴ በጣም እኔ ነካኝ። ምን አለ? አሁን ቁስል አለው፣ አሁን ሊያመን ይችላል። የዛሬ 10 ዓመት የዛሬ ዓመት ምናልባት ደግሞ ትዝ ይልሃል ያኔ ብለን ልናወራበት እንችላለን። ስለዚህ ትዕግስት ይኑረን ሲለኝ በጣም ነው ያገኝ። ትንሽ ልጅ ነው፣ የ19 ዓመት ልጅ ነው። አዲስ አበባ ውስጥ ተወልዶ ያደገ እንደዚህ ማለቱ ትልቅ ተስፋ ይሰጣል። ብዙ ጊዜ በሚዲያ የምናየው negative፣ በብዛት negative ነው። ያው ብር ለማግኛ ለ like ለ share እየተባለ ይደረጋል እና ያ በጣም እንትን ይለኛል። ሌላው ደግሞ ሁል ጊዜም ብዙ ጊዜ ሚዲያ ላይ የምሰማው ከተማ ውስጥ ያለችዋን ብልጭልጯ ብቻ ነው። በደንብ ለተከታተለ ሰው ግን የኢንዱስትሪ ፓርክ በየክፍለ ሀገሩ በየቦታው ብዙ አዳዲስ ፕሮጀክቶች እየተሰሩ ነው፣ የማይነሳላቸው ስማቸው። ስለዚህ እሱን ሁሌም ከልባችን ውስጥ ብንይዘው አዲስ አበባ ብቻ አይደለም የሚገነባው፣ ይህ ሰፈር ማፍረስና አዲስ መገንባት ብቻ አይደለም ለማለት ነው። ሌላው አቤ ሁሌ እዚህ ቅድም አጨብጭቡ ሲል እኔ ቀስ ብዬ ትንሽዬ ነገር ጻፍኩኝ። እሷን እንደ ግጥም ላንብላችሁ። እምዬ ኢትዮጵያ አሉሽ ልጆችሽ በመኮንን ድንኳን ሰብሰብ ብለዋል ፍቅር ሊያሳዩሽ፣ ክልል ሳያስራቸው ፍቅር ይዘው መጥተው ፈርቻለሁ በጭብጨባ አቤ ቶክቻው እንዳያፈነዳቸው። እንጀራ ላነሰ እንጎቻም ባይሆን አቤ ግን ኬክ አብልቶ ሊያጠግበን በቡና አባብሎ እያታለለን እኛ ግን የእሱ ፍቅር አጠገበን። ጋሽ ወንድሙ የሄርሜላ እናት፣ ሌላኛዋ አቤ ስዩሜ ውቤን እንኳን ሀቅን ይዛችሁ ፈቀቅ አላችሁ። ላደረጋችሁት ለምታደርጉት የኢትዮጵያ አምላክ ከእናንተ ጋር ትሆንልን። አሜን በሉ። ሌላው እዚች ላይ የቅድማ ልጨምርባትና ስለ ሴቶች ሲወራ አንድ ነገር ትዝ አለኝ። እኛ ወንዶች እኮ ሞኞች ነን። ከግራ ጎናችን አጥንት ሲሰረቅ እንኳን አልሰማንም። በተረፈ እኔም የዚህ ቤት አባል ነኝ። ቤቴ ስለመጣሁ እኔም ደስ ብሎኛል። አመሰግናለሁ። አቤ ዋናው አሰባሳቢ hotspot ኡ አንተን እዚህ መድረክ እንድንገናኝ ያደረግከው ይሄን ሁላ ቤተሰብ የጠራኸው አንተነህ። ትልቅ ክብር እንዲሰጥ የምፈልገው ዛሬ በጣም እናመሰግናለሁ። ብዙ ማለት ይችል ነበር፣ 2 ደቂቃ ያልቃል
ይመስለኛል። የመጨረሻዋ ሰዓት እንድጨምርለት ትመስላለች አይደል? ሁኔታው አንተ አቤ፣ አንተ በጣም ጥሩ ሰው ብንፈትሽ ክንፍ ራሱ ማታጣ አባባሉን ገብቶኛል። ነቅተናል። ክቡራትና ክቡራን ወዳጆች የምሳ ሰዓት እየደረሰ ነው። ራሳችሁን ለምሳ አዘጋጁ። ቴሌግራም group አባላት የሚናገሩት ነገር አለ። ከቴሌግራም እየተከታተሉ ነው። በነገራችን ላይ ስንት ሰዎች ናቸው ያሉት መሰላችሁ? ስንት ናቸው ያሉት? በነገራችን ላይ ቴሌግራማችን ላይ ልክ በአሁኑ ሰዓት ወደ 40 ምናምን ሰዎች አሉና አሁን ቀጥሎ I think ፋሲሎ ይመስለኛል አየር ላይ ያለ ይመስለኛል። ወደ እሱ እንሄዳለን። እስቲ ፋሲሎን እንስማው። እስቲ ፋሲሎ እንዴት ነው ወዳጅ ልቤ?
ሰላምና አቤ፣ እንኳን ለዚህ ቀን አደረሳችሁ። ክብር ለመከላከያችን። በመጀመሪያ እናንተ ይህን ያማረ ቀን በነፃነትና በእንደዚህ በደስ በሚል ሁኔታ እንድታከብሩ ምክንያት የሆነው ውጪ የሚወድቀው መከላከያችን ነው። መጀመሪያ ለእነሱ ክብር እሰጣለሁ። ከዛ በመቀጠል ይህን ዝግጅት ስፖንሰር አድርገው ድጋፋቸውን ለለገሱን እንዲሁም ድግሳችን እንዴት ሆነ ብለው ከጠዋት ጀምሮ እስካሁን ድረስ ሳይተኙ አሜሪካን ነዋሪዎች በተለይ እየተከታተሉ ነው። Live አንተን እየሰሙ ነው። ይህንን ዝግጅትም እየተከታተሉ ነው ቀጥታ እና ያማረ ዝግጅት ነው። በጣም ደስ ይላል። እንግዲህ ከዚህ በመቀጠል ችግሮቹን ተናግራችኋል። ኢህአዴግ ነው ያመጣው፣ የብልጽግና ችግር አይደለም። ብልጽግና መፍትሄዎቹን እያፈላለገልን ያለ ነገር ነው እና ለችግሩ መባባስ ግን ዋና ምክንያት ሚዲያ ነው። ሁሉንም ነገር ያባባሰው ሚዲያ ነው እና መካች እነዛ ሚዲያዎች ያው የጽንፈኝነት ሚዲያ የሚያራግቡ ታውቋቸዋላችሁ። ያንን የሚመክት ደግሞ እንደነ አቤ አይነቶች፣ እንደነ ውብሸት፣ እንደ ስዬ የመሳሰሉ ትንሽም ቢሆን እገዛ የሚያስፈልጋቸው ሚዲያዎች አሉ እና እነሱን አግዘን ወደ ትልቅ ከፍተኛ ሚዲያ ወደ ቴሌቪዥን እንዲመጡልን እንፈልጋለን። በዛ ሁላችሁም እንድትሳተፉ ጥሪዬን አቀርባለሁ። ምክንያቱም ሚዲያ power አለው። አሁን እኔ አንድ ምሳሌ ብነግራችሁ ምሬ ወዳጆ እኔ እንጃ አዲስ አበባም ወይም ደግሞ ወደ ኦሮሚያ አካባቢ መጥቶ የማያውቅ አይመስለኝም። ከዛ አካባቢ ሆኖ ግን መሳሪያውን ይወዘውዛል። ማን ያሳሳተው ቢባል እኔ ምክንያቱ ያሳሳተው አክቲቪስቶች ሚዲያ ላይ ወጥተው የሚናገሩ ሰዎች ናቸው እንጂ አንዴ ከንግግሩ ምን ተገነዘብኩኝ፣ ደብረ ዘይትን ነቅለው ኦሮሚያ ሊወስዱት ነው ሲል ገረመኝ። ደብረ ዘይት የት ነው ያለው ብዬ እና ይህ ሰውዬ ምንም ሳያውቅ ነው መሳሪያ የሚወዘውዘው። የሚያሳስቱ አሉ፣ አክቲቪስት እና ማህበራዊ አንቂ የሚባሉ ሰዎች ማለት ነው። እኔ እነሱን የምፈርድባቸው እንትን አማራ ክልልም ሆነ ኦሮሚያ ውስጥ ያሉ ወጣቶች ምንም አውቀው አይደለም። በዚህ በኩል እንደዚህ መንግስት አደረገ፣ አዲስ አበባ አትገባም ተባልክ እያሉ ሰብከውት ያልሆነ ነገር በዚህ ቅስቀሳ ያመቻቹት ሚዲያዎች ስለሆኑ እነዛን ሚዲያ የሚመክት ደግሞ ሚዲያ ያስፈልገናል እና አቤን ከፍ እናድርጋቸው፣ ወደ ሚዲያ እናምጣቸው እላለሁ። በተረፈ ደግሞ ወደ መፍትሄው ስንመጣ የዚህ ሁሉ ችግር መፍትሄው ብዬ የማምነው መስራት ብቻ ነው። መስራት ብልጽግናችንን ሊያስተጓጉሉብን፣ ወደኋላ እንድንቀር የሚፈልጉት፣ እንዳናድግ፣ ኢትዮጵያ አንድ ሆና እንዳትቀጥል ነው የሚፈልጉት። ሻዕቢያም ሆነ ግብፅ ያንን የሚፈልጉት፣ የደከመች ኢትዮጵያ ነው የሚፈልጉት። ስለዚህ ሁላችንም መስራት ነው። እንግዲህ ዶክተር አረጋዊ በርሄም እዚህ ያሉ፣ ነገ አዲስ ዓመት ነው። በአዲስ ዓመት ሁለተኛውን የአባይ ግድብ መሰረተ ድንጋይ እንዲያስቀምጡልን እንመኛለን፣ እንፈልጋለን። ስንሰራ እንደማያቆሙ ሲያውቁ ያኔ ይመለሳሉ። ያለዛ ግን ጠላቶቻችን መቼም አይተኙ፣ መቼም አይተኙ። ምክንያቱም ሊያደናቅፉ ነው ስለሚፈልጉ እና እንስራ ነው የምለው። እናንተም ዛሬ ይሄን የመሰለ ዝግጅት አድርጋችሁ ስትወጡ ምንድን ነው የምታደርጉት? አንድ ነገር ብታዘጋጁ ቆንጆ ነበር። ወይ ችግኝ ተከላ ወይ ደግሞ የተተከለውን ችግኝ ውሃ በማጠጣት የመሳሰሉትን እና አንድ ቀን ለስራ መቦዘን የለብንም። ጊዜያችንን ሁሉ ለስራ መዋል አለብን። ይህንን የምለው እንግዲህ ዶክተር አረጋዊ ሁለተኛውን መሰረተ ድንጋይ ያኖሩልናል ብለን እናስባለን። የበላይ ጠባቂ ኖት ወይም ለጠቅላይ ሚኒስትሩ ይነግሩልናል ብለን እናስባለን። እንሰራዋለን። ኢትዮጵያ ትበለጽጋለች። ክብር ለመከላከያችን። እንደገና እዚህ ሚዲያ የምትደግፉ፣ ሁሌ ስፖንሰር የምትሆኑ ጀግኖቻችንም በጣም የማከብራችሁ የምወዳችሁ ኑሩልኝ። ይህን የመሰለ ዝግጅት ስላዘጋጃችሁ በእናንተ ምክንያት ይህን አስተላልፋለሁ። አቤ ተባረክልኝ። አንተ ይህን የመሰለ
ፋሲሎ በጣም እናመሰግናለን። ፋሲል በነገራችን ላይ በቃ ከጀርባ አጥንቶቻችን መካከል አንዱ ነው። ምናልባት ዋናውን ሳይሆን አይቀርም። በተለይ ሰሞኑን ደግሞ በቃ የሚገርም አይነት በቃ ጥሩ ስራ ነው የሰራው። ይሄ ዝግጅት እንዲሳካ ያደረጉት የቴሌግራም group አባላት፣ ስፖንሰር ያደረጉን በጣም ከትንሽ ከትልቅ ጀምሮና አንድ ጊዜ ቴሌግራሞች አንድ አፈርሰው እየቀጠሉ ነው። ቆይ ወደ እነሱ እንምጣና ቆይ እንስማ፣ ቆይ እንስማቸው። እሺ እስቲ ምን እያላችሁ ነው? ስለላ ላይ ነን። አይ ነቅተዋል። አንዱ ወዳጃችን የወታደር ልጅ ነኝ ቀና የምል ከአንገቴ፣ ባልፍም አይቆጨኝም እኔም እንዳባቴ፣ እኔም ጥቂት ልስራ እሱ ነው ምኞቴ ብሎ ስንኝ ልኮልናል። ያንቺው ሌባ ነው፣ ያንቺው ሌባ የግጥም አድባር በቃ እንዲህ ነው የምትዞረው እና ዋናው ነው እና ኧረ ተው የለም እንደ ኧረ ተው ባለበት ሰላም ሁንልን። I think ያለ ይመስለኛል። ወዳጆች እውነቱን ለመናገር ሰዓታችን እየሄደ ነው። ምሳ ቀርቧል። ስንት ሰው እንስማ ከዚህ በኋላ? ደቂቃው በጣም ትክክለኛ 2 2 ደቂቃ ነው። ስንት ሰው እንስማ ከዚህ በኋላ? ጥያቄው okay፣ ቅድም የጀመርኩት በነገራችን ላይ ጋሽ አብዲሳ እስቲ ምናልባት ለዶክተር አረጋዊ አመጣዋለሁ፣ ግን ይህን ጥያቄ አጋጣሚ ሀቅና ሳቅ ላይ ጠይቀን ነበረ። ዶክተር አብርሃምን ጠይቀናቸው ነበር የኤልፓ ስራ አስኪያጅ በነበሩ ጊዜ ልክ ይህንኑ ጥያቄ በነገራችን ላይ እና ይሄ technical ጉዳይ ነው እውነቱን ለመናገር እና ጠቅላይ ሚኒስትሩ ወላሂ ወላሂ አልጎዳትም ያሉት እኛ በነገራችን ላይ ሁላችንም የምንረዳው ነገር እኔ ደጋግሜ እላለሁ፣ አላቅም ዶክተር አረጋዊ ካስተካከሉኝ እንዴ ትክክል አይደለም ካሉኝ ማለት እታረማለሁ። ነገር ግን እኛ አባይን የምንገድበው እኮ ግብፅን ለመጉዳት አይደለም፣ ሱዳንን ለመጉዳት አይደለም፣ ማንንም ለመጉዳት አይደለም። ስለዚህ ጠቅላይ ሚኒስትሩ የተናገሩት ነገር ወላሂ ወላሂ አንጎዳችሁም የሚለው ምንም እንትን የለውም፣ ለእኔ ምንም ስህተት ያለው ቃል አይደለም። ግብፅን ለመጉዳት አይደለም፣ ያ intention ኣችን ያ አይደለም። የምንሰራው ኢትዮጵያን ለመጥቀም ነው እንጂ ግብፅን ለመጉዳት አይደለም። ከእንደገና መጉዳት ደግሞ አንችልም። በነገራችን ላይ ዓለም አቀፍ ሕግም ያግደናል። አላቅም ዶክተር አረጋዊ እንግዲህ ምናልባት ጥቂት ነገር ካሉበት ምናልባት የተርባይኖቹ ለምን ተቀነሱ የሚለውንም ጨምሮ ይንገሩን ትንሽ።
መጀመሪያ ጋሽ አብዲሳ ያነሱት ጥያቄ ባጭሩ አቤም መልሶታል። Technical ነው። ምክንያቱም መጀመሪያ በ16 ተርባይኖች ታቅዶ ነበር። ኋላ ግን ሲታይ የውሃው pressure፣ የስፋቱ፣ control ለማድረግ የሚያስችለው ብቃት ወዘተ መዓት factor ኦች ተደምረው ወደ 13 እንዲጎድል ነው የተደረገው። ስለዚህ purely technical ጉዳይ ነው። ሌላው ግን ግብጾች የሆኑ ሱዳኖች ብቻውን ወንዙን ሲኮመኩሙት እድሜያችን አለፈ። በራሳችን እየሄደ ውሃው እነሱ ነበር የሚጠቀሙት እድሜያቸው ሙሉ። እንዲያውም ለዚህ ሁሉ 86% ውሃው ከኛ ነው የሚሄደው። ውሃው ብቻ ደግሞ አይደለም የሚሄደው፣ አፈሩም ጭምር ነው። ዋናው የሚፈልጉት እንዳውም አፈሩ ነው። ምክንያቱም እዛ ምድረ በዳ ስለሆነ አፈሩን እያስተኙ በምድረ በዳው ላይ በአፍሪካ ትልቁ የአትክልት አምራች ሆኗል። አሁን ትልቁ የአትክልት አምራች ሀገር በአፍሪካ ግብጾች ናቸው። በማን ውሃ በማን አፈር? ያው የኛው ነው። ሌላው ይሄ እንዳይበቃቸው እንዳውም እኛ እውነቱን ለመናገር ካሳም መጠየቅ ይገባን ነበረ፣ ግን አልጠየቅንም። ምናልባት ወደፊት እንጠይቅ ይሆናል። I don't know፣ ሁኔታዎች አልስማማ ካሉ። ሌላው ውሃው ዝም ብለው ለብልጦች ለመሆን እየሞከሩ ነው። ብልጥ ልጅ የያዘውን ይዞ ያለቅሳል ይባል የለ፣ እንደሱ እየሆኑ ነው እንጂ ዝም ብለው ነው የሚያለቅሱት እንጂ ውሃው አናቆመውም፣ ልናቆመውም አንችልም። የት እናስቀምጠዋለን? ይሄ ሁሉ ውሃ ቦታ የለንም። መሄዱ አይቀርም። አሁንም እየሄደ ነው። ተርባይኑን መትቶ ወደ ጫፍ ነው ያለው፣ ደግሞ ወደዛ እየቀጠለ ነው ያለው። ስለዚህ ውሃ ይቀነሳል ምናምን የሚባለው ነገር bullshit ንግግር ነው። አሁንም ውሃው in fact ተጨምሯል። አሁን ዝናብ የበረታ ዝናብ ስለነበረ በሰከንድ 2800 ኪዩቢክ ሜትር ውሃ በሰከንድ እየሄደላቸው ነው፣ በማተንፈሻው ተጨማሪ ውሃ ማለት ነው። ተርባይኖቹን መትቶ ከሚሄደው በተጨማሪ። ስለዚህ የሚጮሁት ጩኸት የውሸት ነው፣ ላይ ላይ ነው። አላማቸው ሌላ ነው። አላማቸው በአካባቢው ሀያል ሆኖ ለመቆጣጠር የሚያደርጉት እንቅስቃሴ መሆኑን ለመግለጽ እወዳለሁ። ምናልባት የመርጊያ ኤርጴሳ ወንድም ከሆኑ፣ በስም ነው። መርጊያ ኤርጴሳ የሚባል የኔ ጓደኛ አብሮኝ የተማረ አለ። እሱ ደግሞ ኤርጴሳ ነው አባቶ። ምናልባት ወንድም ከሆኑ እንተዋወቃለን።
አጋጣሚ ኤርጳሳን ያነሳሁት የኔ ጓደኛ አለ ሌላ አብዲሳ ኤርጳሳ ባለ ታሪክ ነው እሱኛውና የእሳቸው ደግሞ ሌላ። እንዴት ነው ጋሽ አብዲሳ፣ እንዴት አዩት መልሱን? በአጭር ሰዓት ውስጥ እንደዚህ መመለስ በጣም ይሄ ጥሩ ጸሎተኛ ቢሆን ጉድ። AI እናመሰግናለን። ክቡራትና ክቡራን ወዳጆች፣ እውነቱን ለመናገር ቀጥታ አሁን ወደ ምሳ ፕሮግራም መሄድ አለብን። ለመናገር ሀሳብ ኖሯችሁ እንዴ ሳልናገርማ የምትሉ ወዳጆች ካላችሁ እንመጣና እንዲሁ ደግሞ በግል እንወያያለን። ምናልባት በግልም የምትነግሩን ነገር ካለ፣ የምታሳስቡን ነገር ካለ፣ የምታስጠነቅቁን ነገር ካለ ምሳ እየበላን እንጨዋወታለን ማለት ነው። አሁን ቀጥታ ወደ ምሳ እንሄዳለን። ምናልባት እንግዲህ ምሳ ከፊት ክብር እንግዶቻችንን፣ እዛ ጋር ደግሞ የእሳት የተፈተነ ወርቅ መጽሐፍ ደራሲ ቤተሰቦችም ስላሉ እነሱንም እናስቀድምና ወጣቶቹ ደግሞ ከተል እንላለን። So ቀጥታ ወደ ምሳ ብንሄድ የሚል ሀሳብ አለኝ። ይስማማችኋል? ይህ ሀሳብ ይስማማችኋል? ሙዚቃም እንሰማለን። ዲጄ ሀብ አለ ወዳጆች፣ እሷን እየሰማን ምሳችንን እየበላን እንጨዋወታለን። ምሳችሁን ይዛችሁ እዚህ ነው የምትመጡት። ቦታችሁ ላይ ተቀምጣችሁ እናወራለን። መልካም ምሳ ይሁንላችሁ። በድጋሚ እንኳን አደረሳችሁ ወዳጆች። አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና። በነገራችን ላይ ብልጽግና የምንለው ፓርቲውን አይደለም። አንዳንድ ሰዎች የብልጽግና አንተ ካድሬ ይሉናል። ወዳጆች፣ እኔ ብልጽግና ድሮም እንላለን፣ ብልጽግና ፓርቲ ሳይመጣም ነው የምንለው። እና አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና፣ የመተሳሰብ፣ የእድገት ይሁንልን። አሜን በሉ ወዳጆች። አሜን አላላችሁም? አሜን በሉ። እሺ፣ ከምሳ በኋላ ትጨምራላችሁ እችን አሜን። ከምሳ በኋላ እንለያያለን። ምሳ እየበላን ግን እንጨዋወታለን። አስተናባሪዎች ቅድም በጠራሁት መንገድ አስነሱና ምሳ እንዲይዙ አድርጉልኝ። የጋሽ የእሳት የተፈተነ ፌበን እየሰማችሁ መሆን አለበት። ካልሰማችሁ ዛሬ ጦርነት ይነሳል። የእሳት የተፈተነ ወርቅ መጽሐፍ ቤተሰቦችን፣ መጽሐፍ ደራሲ ቤተሰቦችን አስቀድሙልኝ፣ ምሳ እነሱ የሚብሉ። በጣም ይቅርታ እንግዲህ ከዛ ጋር የተቀመጣችሁት ዘግይታችሁ ስለመጣችሁ፣ በነገራችን የክብር እንግዶቻችን ናችሁ። ሁላችሁም የክብር እንግዶች ናችሁ። እያወራ ነው ብላችሁ ይሉኝታ የያዛችሁ መሄድ ትችላላችሁ። እኔ ተዘግቶ አዳራሽ ተዘግቶ ማወራለሁ እና ምሳ መብላት ይቻላል። መልካም ምሳ ይሆንላችሁ። ምሳ እየበላን እናወራለን። በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ጋዜጠኛ አበበች አቤ አቤ አቤ። ሌላ ዶክተር ዘለቀ ሄዷል። ምን ለማለት ፈልጋችሁ? ዶክተር አረጋዊ በርሄ ናቸው። ይኸው በአክብሮት ቀጣይ እንደዚሁ ሌላ ኧረ ተው ኧረ ተው የለም እንዳተው ተብላል። እዚህ ተቀምጦልሃል። ኧረ ተው። እሺ ሌላ አቶ ውብሸት ታዬ፣ አቶ ውብሸት ታዬን እጠራለሁ፣ ይቀበላል። አቶ ውብሸት ታዬ ውቤ ምን አኩርፋችሁታል? ምን አስቀይሟችኋል? ምንድን ነው የከፋፈለው እኮ ሀሳብ ነው። በነገራችን ላይ ምንድን ነው እሱ ይናገር። ውቤ እናመሰግናለን። ሌላ ደግሞ ምንድን ነው? ምን ሰምታችሁ ነው? AI አንዳንድ ጊዜ ጌትነት አልማው አልመጣም፣ አልመጣም። ቀሪ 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 ጋሽ ጌትነት፣ ለጌትነት አልማው ተወካይ ውብሸት ታዬ። ውቤ ይኸው ተወካይ። እሺ ሌላ ለፌቨን ፌቨን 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 ፌቨን። በነገራችን ላይ ይህን ዝግጅት፣ በነገራችን ላይ ይህን አዳራሽ ከማግኘት ጀምሮ በጣም በጣም ምርጥ ስራ የሰራችልን እህታችን ኑሪልን ኑሪልን። በጣም ነው የማመሰግነው። የሆነ የሚሰጥ ሰው ማዘጋጀት ነበረብኝ አይደል? በፕሮቶኮሉ መሰረት። በነገራችን ላይ ወደቅን ወደቅን። እንዳመርጡኝ ለሌላ ኃላፊነት እንዳመርጡ እዚሁ ሚዲያው ሰፈር አልፌ ልንከላወስበት ወዳጆች። ይሄ ለሮዚ ነው። ሮዚ አዲስ ነይ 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 ነይ። ሮዚ አዲስ በጣም እናመሰግናለን። ሮዚ አዲስ በነገራችን ላይ ና ና ና ና ና ና ና ና እንኳንም መጣህ። በይኸው ይኸው ስጥልኝ። ከቤተሰብ መካከል ነው። በነገራችን ላይ እዚሁ ቆይ ይኸውላችሁ ሰምታችኋል። ይህም መጽሐፍ የጻፉት ሰው አባቱ ናቸው። በእሳት የተፈተነ ወርቅ ኮሎኔል ዘሪሁን አጋፋሪ እሱ ቢሰጥልን አሁን ጥሩ ነው። ሳስበው ብዙ ነገር ነው። ለካ ወደው አይደለም ሰዎች የሚሰጥልን የሚሉት ለካ ስለሚደክም ነው። ይሄ ለአቶ ፈይሳ ማን ናቸው አሉ እዚህ? አቶ ፈይሳ የሉም። አቶ አያቴ ፈይሳ ነው በነገራችን ላይ ታውቃላችሁ። አይሆንም ሞተ ትሰጥ እንደሆነ አያለሁ ውሰድ እንዳትለኝ እንጂ። እሺ ቀጥሎ ደግሞ ለአቶ አበበ ቶላ። ይህን ሳደርገው ሁለቱንም ወሰድኩ ማለት ነው። ቶላ ፈይሳ ወስጃለሁ ራሴ እዚሁ። ቀጣዩ መጽሐፍ የሚሰጠው እንዴ ማን ነግሮ ነው? ሰምተሃል? የሰማኸው ነገር አለ? ሲሳይ ጉዛይ፣ ሲሳይ ጉዛይ ይገባዋል፣ ይገባዋል፣ ይገባዋል።
ይሄ ለሲሳይ ጉዛይ ነው። ሲሲ እዚህ አዲስ አበባ ውስጥ በነገራችን ላይ አለ የሚባል ካሜራማን ሲሳይ ጉዛይ ነው። እኔ እመሰክራለሁ። በጣም ታታሪ፣ በርታልኝ ወንድሜ። ይሄ ለሜሪ ነው። ሜሪ ቴሌግራም ላይ ያለሽ ተወካይ አለ። ሮዚ አዲስ፣ ሮዚ ሮዚ፣ እናመሰግናለን። በጣም አመሰግናለን። ያንተ እያለ ነው እኔ እስካሁን። እሺ፣ ቀጥሎ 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 ለሰብሊ ተወካይ ፌበን፣ ለሰብሊ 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 ሰብሊ። በነገራችን ላይ እነዚህ የሚጠሩ ሰዎች እንዴት አይነት ሰዎች እንደሆኑ፣ ይሄ መጽሐፍ እንዲነበብ promote እንዲሆን በጣም አስተዋጽኦ ያደረጉ ናቸው። በእውነት እናመሰግናቸዋለን። ሌላ ሲሳይ ያጌና እናደርሳለን እና እስቲ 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 በነገራችን ላይ ሲሳይ አዲስ አበባ መሆኑን ያወቅኩት ትላንትና በጣም late ሆኜ ነው እንጂ እንደምንም ብዬ እግሩ ላይ ወድቄ እጁን ጎትቼ፣ ሁለቱንም እጅና እግር ከተያዘ ምን ዋጋ አለው? ይመጣ ነበር፣ ግን አልሆነልንም። ለማንኛውም ይሄ ለሸዋ ቀና ነው። ተወካይ አለ። ሸዋ ቀና ወንድም እየዋለ በነገራችን ላይ የሸዋ ቀና ተወካይ፣ ሸዋ ቀና ሀቅና ሳቅ ሸዋ ቀና የማያውቀው የለም አይደል? የሸዋ ቀና ተወካይ። ቀጥሎ wow፣ ትነበብ ኢትዮጵያ፣ እንዴት አይነት እህታችን መሰለቻችሁ! በእውነት ተወካይ ተወካይ የትነበብ ኢትዮጵያ ተወካይ ይኸው አዲስ ትነበብ ኢትዮጵያ በጣም ንባብ የምትወድ፣ ንባብ የምታበረታታ፣ የሀቅና ሳቅ የጀርባ አጥንቶች መካከል አንዷ ናት። በጣም እናመሰግናለን። ለኖርዝ ዌስት፣ wow wow wow፣ ኖርዝ ዌስት እናመሰግናለን። ኖርዝ ዌስት ተወካይ ሮዚ አዲስ ትወከላለች። ሮዚ አዲስ ተወካይ ናት። እናመሰግናለን። ሮዚ አዲስ። ቀጣዩ ወልመካ የሚባል ወዳጃችን አለ። አታውቁትም እንዴ? ወልመካን ካላወቃችሁማ ችግር አለ። ወልመካ፣ የወልመካ ተወካይ የለም ወይስ ወልመካ የለም? ተወካይ አለ፣ ተወካይ አለ። ወልመካዬ እንኳንም ከኛ ጋር ሆንክ። እናመሰግናለን። በጣም ድንቅ ድንቅ ቤተሰቦች ናቸው አሉን። በነገራችን ላይ ጠርተናቸው አመስግነናቸው አንጨርስም። እናመሰግናቸዋለን። ለሜሪ እንዴ፣ ሜሪ ድጋሚ ነው እንዴ? ምንድን ነው እሱ? ሜሪ ሜሪ ሮዚ ተወካይ እናመሰግናለን። ሜሪ ሀቅና ሳቅ ላይ በነገራችን ላይ ሰዎች አስተያየት ሲሰጡ በተለይ super chat፣ super sticker የሚባል አለ እና ለየት ባለ መንገድ ሰዎች ከፍለው አስተያየት ይሰጣሉ። ደስ አይልም? በነገራችን ላይ እነዚህ ከፍለው የሚሰጡ አስተያየት የሚሰጡ ሰዎች መድኃኒዓለም ይክፈላቸው። በጣም አመስግኑልኝ በእውነት። የእነሱን አስተያየቶች የሚያነቡልን እነ ሜሪ እነ ሰብሊ ባላችሁበት ሰላም ሁኑልን። እናመሰግናለን። ምንድን ነው አልገባኝም። ሜሪ አትሪክ ሰራች ነው እንዴ? ሜሪ አትሪክ ሰራች። ክቡራትና ክቡራን ወዳጆች አዛ ነው ከ1 እስከ 3። በጣም እናመሰግናለን። እሺ፣ ለሜሪ ሶስተኛ በጣም በጣም ደስ ይላል። እሺ wow፣ አንድ ምርጥ ሰው እዚህ ጋር ልጠራ ነው። በነገራችን ላይ በእውነት አንዳንዶቹ ሰዎች እኔ መቼም በጣም የሚገርሙ ናቸው። Be Kind ይባላል። ክቡራትና ክቡራን ወዳጆች Be Kind በጣም እናመሰግነዋለን። በጣም ምርጥ ወዳጃችን ነው። ተወካይ አለ። የ Be Kind ተወካይ አንድ ሰው ይወከላል። እናመሰግናለን። ሌላ ስዩም ተሾመ በህግ አምላክና ተወካይ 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 አንድ ተወካይ አለ። ማን ነው ይወከላል? እሺ ውቤ ይወከላል። ተወካይ አለ፣ ተወካይ አለ። ስዩም ተሾመ መጽሐፍ oops እንዴ ኮንትሮባንድ ሰርቼ ነበር። ወይ ጉድ! ወዳጄ ልቤ በጣም ነው የማመሰግነው። ክበርልኝ። በጣም ነው የማመሰግነው። ልትኮራ ይገባል። ድንቅ አባት አሉ። በእውነት ይህ መጽሐፍ አንብቡትና ሁላችሁም በዚህ ቃል ትስማማላችሁ። ይህ መጽሐፍ የአባቱ ታሪክ ነው። በጣም እናመሰግናለን። አንተንም ወንድም ዘሪሁንን፣ ማነው ደጀን ዘሪሁን እናመሰግናለን። ሁላችሁንም ቤተሰቡን በሙሉ ባለቤታቸውም እዚህ ያሉ በነገራችን ላይ አክብሩልኝ፣ አመስግኑልኝ። ምነው እዛ ጥግ ጋር ተቀመጡ ስላቸው ጊዜ ምን አሉኝ? አሀ ትቀልዳለህ እንዴ? ወታደር ሚስት እኮ ነኝ፣ strategic ቦታ ነው የምቀመጠው አሉኝ። በጣም ደስ ብሎኛል። ጋሻ አብዲሳ ነው እንዴ? በእርግጠኝነት አዎ፣ አዎ፣ አዎ ለጋሻ አብዲሳ ነው። እቺ ፈይሳ የምትለዋ እኔማ አበበ ቶላ ስላለ ፈይሳም የኔ ነው ብዬ ልወስደው ነበር። በእርግጠኝነት ልክ ነው። ለጋሽ አብዲሳ ቅድም ራሱ ልሰጣቸው ነበር። ወታደር ናቸው፣ ለእሳቸው መሰጠት አለበት። ጋሽ አብዲሳን አመስግኑልኝ በደንብ በደንብ በደንብ። ከአዳማ ነው የመጡት ወዳጆች፣ ከአዳማ። እናመሰግናለን ጋሽ አብዲሳ። ኑሩልኝ ኑሩልኝ አባቴ፣ thank you በጣም። ወዳጆች። ቀጥሎ የመታሰቢያ ፎቶግራፍ እንነሳ ነው ሀሳቡ። እዚች ጋር ሰብሰብ እንበል። የክብር እንግዶቻችን እዚች አካባቢ ብትሆኑልን ከፊት። እቺ ትነሳ አይደለ? እሺ። አዎ፣ እንግዶቻችንም ስለቸኮሉ ቶሎ ፎቶዋን እንነሳ። ከዛ በኋላ ዲጄ አብይ አጀበን በሙዚቃ፣ የሚጫወት ይጫወታል፣ የሚሄድ ደግሞ ይሰናበታል። ካሁኑ በጣም በጣም እናመሰግናለን። ለራሳችሁ ሞቅ አድርጉልኝ። መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የጸጋ ይሁንላችሁ። ይመቻችሁ።
አዲስ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስኪ ሰብሰብ ብለን በፍቅር እናውጋ። በአሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ እድገት ብልጽግና በሀገራችን ይግባ። ሁሉም ሰው ይሰንቅ አዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሴቶች እልልታ የለም እንዴ? የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስኪ ሰብሰብ ብለን በፍቅር እናውጋ። በአሮጌው አዲሱ ይለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። በሀገራችን በቀያችን ሰላም ይሁን ለሁላችን።
አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን ሰላም ፍቅር ይዘና መስከረም ጠባ እልልታ ይታል እስቲ። የጎመን ድስት ይውጣ፣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጠባ፣ የጎመን ድስት ይውጣ፣ የገንፎ ድስት ይግባ። በሀገራችን በቀያችን ሰላም ጤና ለሁላችን፣ ረሃብ ይጥፋ ከሀገራችን፣ ጥጋብ ይሁን ለሁላችን። ሰላም ፍቅር ለሀገራችን፣ ችግር ይጥፋ ከሀገራችን፣ ረሃብ ይጥፋ ከሀገራችን፣ ጥጋብ ይሁን ጥጋብ ትሁን ኢትዮጵያችን። እናመሰግናለን። መልካም በዓል።